ኪራይ መክፈል አለብህ ለማለት ያህል ነው። ቻይኖቹ ስለሚፈልጉ ያን አድርጉ please ለማለት ያለው። እሺ፣ ወደ መደበኛው 8 ደቂቃ ተመልሰናል። 8 ደቂቃ ለዩናይትድ አማራ።
Thank you ቴዲ፣ አመሰግናለሁ ወንድሜ። I think አንዳንድ ጊዜ እንዲያው ጥሩ ሰዎችን ወይም ጥሩ ሀሳቦችን ሲኖሩ appreciate ማድረግ ጥሩ ነው። ከእኔ በፊት የተናገረው ወንድሜ ብዙ ጊዜ ተከታትየዋለሁ። በጣም ዲሲፕሊን የሆነ ሰው ነው እውነት ለመናገር። እና የራሱን አቋም ሰፊ ልዩነት በእኔና በሱ መካከል ሰፊ ልዩነት ቢኖርም at least አንደበቱ ጥሩ ሰው ስለሆነ ለማመስገን እፈልጋለሁ በዚህ አጋጣሚ። በተረፈ ብዙ ነገሮች ተነስተዋል። እኔ ቅድም ጀምሬው ያልጨረስኩት በተለይ ደግሞ የኢትዮጵያ ጠቅላይ ሚኒስትርና የኬንያውን ፕሬዚዳንት ያየንበት ምክንያቱ ለኢትዮጵያ መሰረታዊ ጉዳይ ስለሆነ ነው። በደንብ ብናየው ጥሩ ነው ብዬ አስባለሁ። አንተም እይታ በጣም ጥሩ ስለሆነ ነው ያመጣኸው። እና አንደኛ ኢትዮጵያ ውስጥ ምንም አይነት ተቋም ለሕዝብ ሊገዛ የሚችል ተቋም አልተፈጠረም። መሪዎች መጀመሪያ ሲመጡ ተቋሙን የግል መገልገያቸው ነው የሚያደርጉት። የሀገር መገልገያ ሳይሆን የግል መገልገያቸው አድርገው የሚቀርጹት። ለምሳሌ የኬንያ ፍርድ ቤት እኮ የፕሬዚዳንቱን ምርጫ ሰርዟል። ከ5 ዓመት በፊት የነበረውን ምርጫ ተጭበርብሯል ብሎ ፍርድ ቤቱ አግዶታል። በአጭር ጊዜ ውስጥ ሌላ ምርጫ እንዲካሄድ ወስኗል። እንግዲህ ኬንያ ምን ያህል ከኢትዮጵያ ርቀው እንደሄዱ ማሰብ ያስችላል። ፍርድ ቤቱ ብቻ አይደለም፣ የፖለቲካ ሰዎችም ለፍርድ ቤቱ ተገዥ መሆናቸውን አሳይተዋል። ፍርድ ቤቱ የወሰነውን ውሳኔ ተቀብለዋል። ባላቸው ስልጣን ቡራ ከረዩ አላሉ፣ አይቻልም ብለው አልደረቁም። ፍርድ ቤት የወሰነው ውሳኔ ተቀብሎ እንደገና እንደ አዲስ ምርጫ እንዲካሄድ ተደርጓል። ስለዚህ ከዛ አንጻር እኔ አሁን ወንድሜ ከተናገረው በማህበረሰቡ በኢትዮጵያ ማህበረሰብና በኬንያ ማህበረሰብ ልዩነት አለ ብዬ አላስብም። መጀመሪያ system፣ መጀመሪያ ህግ ቀርጸህ ህብረተሰብን በዚህ ህግ ነው የምትሄደው የምትገለገለው ሳትለው ሳታሳየው ህብረተሰብን ልተቸው አትችልም። ሁለቱ መካከል ይሄ civilized ነው፣ ይሄኛው ወታደር ነው ወይም ኋላ ቀር ነው ልንለው የምንችልበት ምንም ነገር የለም። ኢትዮጵያ ውስጥ ለኢትዮጵያ ሊያገለግል የሚችል፣ ለህዝብ ሊገዛ የሚችል system ተሰርቶ አያውቅም። በደርግም በወያኔም አሁን ባለው ስርዓትም ካየነው ዘመኑን የማይመጥን ስራዎች እየተካሄደ ያለው። እነሱ ሁልጊዜ የሚመጡት ወያኔ አይታችሁ ከሆነ ለምን ሰው ትገላላችሁ? ዛሬ 20 ሰው ተገድሏል፣ 30 ሰው ተገድሏል ስትላቸው ቀጥታ የሚሄዱት ደርግ እኮ 50 ሰው ገድሏል ይለዋል። ራሳቸው የሚያወዳደሩት ካለፈው ስርዓት ጋር። ወደፊት አይደለም የሚራመዱት፣ ወደኋላ ነው የሚያመጡበት። የኋላ ቁርሾ ነው የሚያነሱበት። ለምን ሰው ትገድላለህ ስትለው ከኛ የበለጠ እኮ ደርግ ገድሏል ይላል። አሁንም አብይ አህመድ ይሄ ነው እያለ ያለው። ኢትዮጵያ ውስጥ ሰው ይሞታል፣ አሜሪካ ሀገር እኮ ሰው ይሞታል ይላል አብይ አህመድ። ኢትዮጵያ ውስጥ ሰው ይራባል ስትለው አሜሪካ ሀገር እኮ መንገድ ላይ የሚያድሩ ሰዎች አሉ ይላል። ይሄ በጣም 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 አስቀያሚ የሆነ ህግን ለግል መገልገያቸው ስላደረጉት ነው ችግር የፈጠረው። ስለዚህ ዊልያም ሩቶ ጋር በፍጹም ልታስተሳሰብ በሀሳብ ደረጃ፣ በጽንሰ ሀሳብ ደረጃ ፖሊሲ ቀርጾ ዊልያም ሲያቀርብና ሲያውጅ ህብረተሰቡ ተቆጣ፣ ህዝቡ ተቆጣ። ወዲያውኑ ነው ህዝቤ ከተቆጣ እኔ ለሀገሬ ይጠቅማል ብዬ ነው ፖሊሲ ያወጣሁት። ህዝቤ ከተቆጣህማ ይህንን ፖሊሲ ያነሳለሁ፣ ለአንተ ይጠቅማል ብዬ ነው ያደረግኩት እንጂ ከተቆጣህማ immediate ማነሳው ነው ያለው። አንድ መሪ እንዴ ነው። እኛ ጋስ ቢሆን ጽንፈኞች ናቸው ይሄን ያሉት፣ ጽንፈኞች ናቸው፣ አንድ group ነው የሚወክለው በለው ነው የሚባል እንጂ እስኪ ይታይ ይሻሻል የሚል ፈቃደኛ ሰው አለ ወይ? ለምሳሌ የኬንያ ፕሬዚዳንት አሁን ተነስቶ ህዝቡ ውረድልን የሚል ጥያቄ በተደጋጋሚ ቢያነሳ ምን ሊወስኑ እንደሚችሉ ግልጽ ነው። ጠቅላይ ሚኒስትሩ ግን ምን ይላሉ? ኢትዮጵያ ውስጥ የሽግግር መንግስት ብላችሁ እንዳታነሱ ነው የሚሉት። ገና እንኳን የሽግግር መንግስት ይፈጠር ስትላቸው አይቻልም፣ አይሞከርም ነው የሚለው። ስለዚህ dictator መንግስት ናቸው ጠቅላይ ሚኒስትሩ። እኔ አንዳንድ ጊዜ ያው አንተ እያልኩ አወራለሁ፣ አንዳንድ ጊዜ አንቱ እላለሁ። አንቱ የሚለው ብዙ ጊዜ ስለለመደብኝ ነው እንጂ ጠቅላይ ሚኒስትሩ አንቱ የሚባሉ ሰው አይደሉም። Because አንቱ ሊያስብል የሚችል ስራ ስላልሰሩ፣ የህዝብ ጠላት ሆነው ህዝብን በጥላቻ የሚናገሩ፣ አዲስ አበባ ኦሮሞ ጠል አለ ብሎ ያወጀ ጠቅላይ ሚኒስትር የመጀመሪያው ናቸው፣ ጭፍጨፋ ያወጁ። ስለዚህ እኒህን ሰውዬ ከዲሞክራት training ካረጉ ሰዎች ጋር ልናወዳድራቸው አንችልም እና በፍጹም በፍጹም ከዊሊያም ጋር የሚሄድ ጭንቅላት የላቸውም ጠቅላይ ሚኒስትሩ። ፎቶ ለመነሳት ነው ርቆ የሄዱት ለዛ ነው።
ሌላው የሼህ አላሙዲ ጉዳይ ወደ ኢትዮጵያ መምጣት ያነሳው ነገር እኔ important ነው ብዬ አስባለሁ። ከዚህ በፊት ሼህ አላሙዲ ምናልባት ብዙዎቻችሁ ላታውቁ ትችላላችሁ፣ ሲመጡ ጀምሮ አውቃለሁ። እና ሼህ አላሙዲ ወደ ኢትዮጵያ ሲገቡ 1 ቢሊዮን ዶላር ነው ይዘው የገቡት። Invest ሲያደርጉ ከዛሬ ከ25 ዓመት ከ30 ዓመት አካባቢ አልሚሽ እና አልታን የሚለውን company በከፈቱበት ወቅት የመጀመሪያው ናቸው። ሰው ያወቃቸው በዛ ነው። 1 ቢሊዮን ዶላር ይዞ ነው። ከጊዜ በኋላ ግን ሼህ አላሙዲ ከሀገር ቤት ሂደው አሁን ታሰሩ ሲባል 11 ቢሊዮን ዶላር ነበራቸው ካፒታላቸው። ኢትዮጵያ ውስጥ ሲገቡ 1 ቢሊዮን የነበራቸው። ስለዚህ ይሄንን ግምት ውስጥ ማስገባት አለብን። ኢትዮጵያ ውስጥ ድሃ ስለሆን በድህነታችን አንዳንድ ነገር ስለሰሩ በርካታ ሰራተኞችን ጠቅመዋል፣ ሰርተዋል ምናምን ጥያቄ የለውም። ነገር ግን ካገኙት ገቢ አንጻር ሰርተዋል ወይ የሚለው ግን አጠያያቂ ነው። ሁለተኛ አዎ እርግጠኛ ነኝ ኢትዮጵያ ውስጥ ተቋም ስለሌሉ፣ ለነጋዴዎች የሚከላከል ተቋም ስለሌለ ባለሀብቶች ሁልጊዜ ከመንግስት ጋር ይጣበቃሉ፣ የመንግስት አገልጋይ ይሆናሉ። Because ተቋም የለም፣ protect ሊያደርጋቸው የሚችል ተቋም ስለሌለ። ሼህ አላሙዲ ለወያኔ በቀንደኝነት በዋነኝነት ገንዘብ አዘዋዋሪ፣ ወያኔን ከማፊያዎች ጋር አስተዋዋቂ፣ የውጭ ዲፕሎማሲ ሰሪ ነበሩ። ከዛም አልፎ በጣም ተራ ነገሮችን ባለስልጣኖችን ያበላሹ የነበሩ ሰው ናቸው። ስለዚህ እሱን ካላደረጉ መስራት ስለማይችሉ በ monopoly የኢትዮጵያ ውስጥ ያለውንም የወርቁንም የማዕድኑንም የምኑንም ይሰሩ የነበሩ እሳቸው ናቸው። ሌላ በደንብ የማውቀው እንኳን በኮካኮላ እና በፔፕሲ የነበረውን ፉክክር ኮካኮላን ካልወሰድኩኝ ብለው አንዳንድ ጥሩ የሆኑ ባለስልጣናቶች ነው እሳቸው ሁሉን ከሚይዙ ሌላ ባለሀብቶችንም ሌሎች ኢትዮጵያኖችንም encourage ማድረግ አለብን ብለው ኮካኮላን ለሌላ ሰዎች ሲሰጡ በጣም ነበር ተናደው በአንተ የቆሙት። የነበረውን ውድድርና የነበረውን monopoly ነት አውቀዋለሁ። እና ስለዚህ እሳቸው በሀገር ደረጃ ጥሩ አስተዋጽኦ ቢኖራቸውም እንኳን አሁንም ቢሆን አብይ አህመድ ለኢኮኖሚ ሲል አምጥቷቸው የመንግስት መገልገያ ሊሆኑ ይችላሉ። ቅድም አንድ ሴት የተናገረችው ልጅ አለች፣ የወሎ ልጅ ነኝ ብላ፣ የወሎን ህዝብ ወሎዬ ስለሆኑ ምናልባት የወሎን ህዝብ ችግር ውስጥ ሊከቱ ይችላሉ ያለችው politically እይታ ያላቸው ሰዎች እንደዚህ ናቸው። ስለዚህ አሁንም ሼሁ መጥተው በዚህ እድሜያቸው የዚህ ስርዓት አገልጋይ እንዳይሆኑ እሰጋለሁ። ሊሆኑ ደግሞ ቀጥታ ይችላሉ። ምክንያቱም ስርዓቱ ገንዘብ ይፈልጋል። እንደዚህ አይነት ሰዎችን መጠቀም ስለሚፈልግ አደገኛ ነገር አለው ብዬ አስባለሁ እና ከዛ አንጻር እንዲታይ ነው። ቴዲ አመሰግናለሁ። በሚቀጥለው ቀጥታ።
አመሰግናለሁ ዋና አማራ። ምናልባት ከገንዘብ ጋር በተያያዘ ይሄ ጭቁን ህዝብ ማያውቀው ብዙ ነገር ስላለ አልፎ አልፎ ስናነብ ትላልቅ ሰዎች አባቶቻችን ሲናገሩት ከሰማነው አንዳንድ ነገሮችን መናገር ያስፈልጋል። ምናልባት ይሄ እንደው ቁጭት ልቡን መዝምዞት እኔ የሚል ሀሳብ አስቦ ምንድን ነው የኔስ ጥቅም የሚል፣ ለምን እኔስ እንደዚህ ተጎሳቆልኩ የሚል ጥያቄ ቢያነሳ በሚል ነው። ደርግ መውደቂያ አካባቢ ላይ ታስታውሱ እንደሆነ ኮሎኔል መንግስቱ ኃይለማርያም ከኩዌት መንግስት በስማቸው የተጻፈላቸው 10 ሚሊዮን ዶላር አለ። ከዛ ባሻገርም ለ reserve ለመጠባበቂያ የተቀመጠ ወደ 30 ሚሊዮን ዶላር የደርግ ጽሕፈት ቤት እንዳለ ብዙ ሰዎች ይናገራሉ። በልዩ ልዩ አጋጣሚ ከድሬዳዋ ጫት ገቢ ከብዙ አካባቢ
እቲ ምክንያት
የተቆጠሩ ዶላሮች የት እንደገቡ አይታወቅም። በአንድ ጊዜ ነው ካዝናው ባዶ ሆኖ ከእንደገና ከዜሮ ይጀምር ነው። አሁንም ከውስጥም በሉት እናንተ ከላይ መጣ በተባለ ለውጥ ብልጽግና ፓርቲ ሲመሰረት ሲናገሩ ሰምታችሁ ከሆነ ጠቅላይ ሚኒስትሩ ባዶ ካዝና ነው የተረከቡት። እሳቸው እንዳሉት ምንም ባዶ ካዝና ነው የተረከብነው ሲሉ ሰምታችኋል። እና ይሄ የባዶ ካዝና ጉዳይ ራሱ እንደ አንድ ሀገር ዜጋ መተንተን አለበት። ማን ነው ወሳጆቹ? ማን ናቸው? በአንድ ጀንበር ቢሊዮነር ሆኖ ሚሊዮነር ሆኖ የሚባሉ ሰዎችስ investigate ይደረጋሉ ወይ? የአንድ ሀገር ዜጎች ነን። ሀገራችን ናታ። ሀገራችን እስከሆነ ድረስ በሀገራችን ጉዳይ ላይ የማንንም ፈቃድ አንጠይቅም። ስለ ቤትህ ጉዳይ ስታወራ ይመለከታል። አንቺ ይህን ጉዳይ እያሰባችሁ እያብሰለሰላችሁ እንድጠብቁ ነው። ምናልባት የምታገጣጠሙት መላምት ካለ የተለያዩ variable ኦችን አስቀምጣችሁ መላምት የምታስቀምጡ ሰዎች በዚህ ጉዳይ ላይ ካላችሁ እንደናንተም ሀሳብ እንድሰጥ እድል እሰጣለሁ እና እዚህም እናንተ ከነካችሁት አይቀር እንዲህ በአንድ ጀንበር የሚሰወሩ ሚሊዮን ዶላሮችን የሚወስዳቸው የሚበለጸግባቸው ማን ነው? እስካሁን ሆድ ይፍጀው ተብሎ ተደበስብሶ ያለፈ ጉዳይ ስለሆነ ነው የሀገር ሀብት። እሺ አንቴ 8 ደቂቃ አለ።
እሺ፣ አመሰግናለሁ። ምናልባት አሁን ባነሳው ሀሳብ ላይ በኋላ እመለስበታለሁ። ነገር ግን ዝም ብዬ አንድ ሀሳብ ልስጥ። ምናልባትም ከፍተኛ የሆነ ካፒታልና ከፍተኛ የሆነ በጀት የሚያስፈልገው ትላልቅ ፕሮጀክቶችን ለሚሰራና ለሀገር ግንባታ ለሚያውል ድርጅትና ሰው ነው ብዬ ነው የማስበው። ምናልባትም ያ ገንዘብ ወይም ያ resource ለሚፈልጉት ዓላማ እያዋሉት ነው ያሉት ብዬ አስባለሁ። ውሸት እንደሆነ ያው የለመድነውና ያየንበት ነው። በውሸት ላይ የተመሰረተ denial እና big lie theory ን የሚተገብር ፓርቲ ነው የመሰረቱት እና ይህንን የምናውቀው ስለሆነ ብዙም አያሳስበንም። ከዛ በተረፈ የሚፈልጉትን ያህል ገንዘብ print እያደረጉ ነበር፣ ገንዘብ ሲቀይሩ ነበር፣ ብዙ ነገር ሲያደርጉ ነበር። ገንዘብን በሚመለከት ለዝርፊያውም እንዲመቻቸው ሲሉ እንደመጡ የንግድ ባንክ ዋና አዛዥን የቀየሩት፣ የሚፈልጉትን ሰው ነው ያስቀመጡት። ስለዚህ monetary policy ምንም አይነት ፖሊሲ እነሱ monetary policy ምንም ያግዳቸው ነገር የለም። እንደሚፈልጉት ነው የሚያደርጉት። ምናልባት በኋላ መለስበት ይሆናል፣ ግን purposely የሚሰሩ ስራዎች ስላሉ ብዙም አይደንቀንም። ሌላኛው አንዳንድ ሰዎች ያው ቤት ውስጥ እዚህ በዜና ምናምን ቀጥታ የሰማነውን ነገር ዜናውን ሸምድደው መጥተው የሚናገሩ ሁላ እስከሚመስሉ ድረስ copy paste የሚያደርጉ ሰዎች አሉ እና የማይመስሉ ነገሮችን፣ የማይመስል ነገር ለሚስት አትንገር ይላል ሀገሬ ሰው፣ እና የማይመስሉ ነገሮችን በተለይ ቢያንስ የሚሰሙ፣ የሚያነቡ እና አንዳንድ ነገሮችን የሚያገናዝቡ ሰዎች እና audience ባለበት ባትናገሩ ጥሩ ነው ብዬ አስባለሁ። በሚወሰደው እርምጃ ዋና ተጠቂ የሆኑት ነው ጥያቄያችን እንጂ የታጠቀ ኃይል ጠቅሰን ወይ እንትና ወይ እንትና የታጠቀ ኃይል እንደዚህ የተደራጀ በዚህ በኩል የሚዋጋ በጅምላ ተጨፈጨፈ አላል። ንጹህ ኃይል፣ ንጹህ ሰው፣ civilians በጅምላ ሊገሉ አይመጡም። በጅምላ ሊሞቱ ይችላሉ እንጂ የታጠቀ ኃይል ብቻ ነው ሊገል የሚመጣውም ሊገልም የሚችለው። ስለዚህ የማይመስል ነገር ባናወራ ጥሩ ነው። ሌላኛው በጣም የሚገርም ነገር እህቴ አንስታለች፣ ያላየሁበትን angle ነው። የታገቱ ተማሪዎች ማስለቀቂያ ገንዘብ የሚላክላቸው በባንክ account ነው ለአጋቾቹ። በጣም የገረመኝ እዚህ ጋ ግን የሚመጡ ሰዎች ተቋማቶቻችን በጣም ተደራጅተዋል፣ በ artificial intelligence በጣም international level ናቸው። Every situation, every second locate ያደርጋሉ፣ የፈለጉትን ሰው ይይዛሉ። የት አሉ እነሱ ተቋማት? እነዚህ ግለሰቦች እኮ ባንክ ይጠቀማሉ፣ ሲፈልጉ ይዘርፋሉ። ባንክ እንደፈለጉ ነው የሚያደርጉት። ንጹሐንን ያገቱ ተማሪ imagine። በዚህ አጋጣሚ እኔ የሚሰማኝ ነገር እኔ መንግስት ቢኖርና ማድረግ የነበረበት ተማሪ ዛሬ ነገ ሞታለሁ ብሎ ማሰብ የለበትም። ትምህርቱ ላይ ነው focus ያለበት፣ ማድረግ ያለበት ማጥናት ነው፣ ማንበብ ነው ያለበት። እንዴት ሄጄ እንዴት እመጣለሁ? ገና ፈተና ሳይጨርስ ፈተና ላይ ሆኖ ከፈተና በኋላ ወደ ቤተሰቡ ስለሚሄደው እንዴት እንደሚጓዝ ማሰብ የለበትም ተማሪ። ስለዚህ ለትምህርት አመቺ ያልሆኑ ቀጠናዎችን በሙሉ በመዝጋት ለትምህርት አመቺ ወደሆኑ ቦታዎች ብቻ ነው ተማሪዎች መመደብ ያለባቸው፣ በሰላማዊ መንገድ ሊማሩ በሚችሉባቸው ቦታዎች። ግዴታ አይደለም። መንግስት ዜጎች አክብረው ሊማሩ ሄደው እዛ ቦታ ላይ የሚገደሉ ከሆነ ለምን ይሄዳሉ? ይዘጋና ካስፈለገ ህንፃውን ታቅፎ መቀመጥ ይችላል። ከብት ያግድበት ከፈለገ። ተማሪዎች ግን ንጹሐን ለነገ ሀገር ተረካቢ የሚሆኑ ሄደው ግን መሞት የለባቸው። በእኔ እምነት እንደዛ ነው የማስበው። ሌላኛው የመከላከያ አደረጃጀትን በተመለከተ በተነሳው ጉዳይ ላይ አሁን ነው መከላከያ ኢትዮጵያዊ መስሎ የተደራጀው የሚል ሀሳብ አለ።
ኢትዮጵያን ቢመስል ኖሮ ከኢትዮጵያውያን ጎን ይቆም ነበር። የኢትዮጵያውያን ሀሳብ የማይመስል፣ ኢትዮጵያውያንን እርስ በርስ የሚከፋፍል፣ ኢትዮጵያውያንን የሚገል mission ላይ ሲላክ ሄዶ ግን ኢትዮጵያውያንን ሲገል እያየ አይ የሞቱ ያሉት ኢትዮጵያውያን አይደለም የሚለኝ ካለ እዚህ ጋር ይከራከር፣ ደግሞ defend ያድርግ። Civilians ኦችም የታጠቁትም የሚሞቱት ኢትዮጵያውያን ናቸው። Purpose ኡ ምንድን ነው? የአንድን political group ወይም የአንድን ግለሰብ interest ስልጣን ማስጠበቅ ነው። ሌላ ምንም mission የለው። ከዛ የዘለለ አይደል። በስልጣን አልደራደርም የሚልን አካል defend ለማድረግ ነው። ሌላ ምንም የተለየ mission የለውም። የተለየ አቋም የለውም። ኢትዮጵያን ገነጥላለሁ፣ አፈራርሳለሁ፣ ድንበር ወስዳለሁ፣ በዚህ ጋር አወጣለሁ ያለ አካል የለም። በኢትዮጵያውያን ሉዓላዊነት ላይ የመጣ የለም። ስለዚህ ይሄ በጣም የሚያስቅ ነው። ሌላኛው ብዙ መፈንቅለ መንግስቶች ተካሂደዋል ኢትዮጵያ ውስጥ ያለው ወንድም ያለ ብዙ መፈንቅለ መንግስቶች እና ግን መፈንቅለ መንግስቶቹ መቼና እንዴት ነው የተከናወኑት ሲባል መፈንቅለ መንግስት ማድረግ የማይችል ተቋም በጣም ሰላማዊና በነጋ በጠባ በቀን ሁለቴና ሶስቴ ለሀገሩ የሚጸልይ ሀገሩን የሚያመሰግንን የእምነት ተቋም ዘሎ መንግስትን ከእግዚአብሔር ነው የሚሾመው ብሎ ለህዝቡ የሚሰብክ ለምዕመናኑ የሚያስተምርን ተቋም ዘሎ መንግስት ግልባጣ ሊያደርጉ ነበር ብሎ ማለት ያሳፍራል። አንድ ክላሽ እንኳን ለቤተ እምነት ጥበቃ የተሰጣቸውንም እሱንም ለቃቅሞ ወስዷል እና ይሄ ማስኬድ ስለሆነ please ብታቆም ጥሩ ነው። የተካሄዱ ካሉ እዚህ እዚህ ቦታ በዚህ ፖለቲካ ፓርቲ በዚህ ኃይል በዚህ የተደራጀ ኃይል በፋኖ በኦነግ በሌሎችም ብለህ መጥቀስ ብትችል ጥሩ ነው። እሺ፣ ሌላኛው ጠቅላይ ሚኒስትሩ የተጠሉት ከዚህ ብሔር ከኦሮሞ ብሔር ስለመጡና ከሙስሊም ስለሆኑ ነው ብለዋል። ይሄ በጣም አጸያፊ ነው። ሲመጡ ማንም ሰው እምነታቸው ይሄ ነው፣ ብሔራቸው ይሄ ነው ብሎ የጠየቃቸው የለም። ቅድም ወንድሜ ብሎታል። እሱን ምናልባት ያሳፍራል። ስለዚህ ይህን ነገር ብታቆም ጥሩ ነው። ሌላኛው ወደ አርባ ምንጭ ሄደው ብዙ ነገር ሰርተው ዞሮ ተዝናንተው ነው የመጡት የሚል አንድ ሀሳብ አንስቶ ነበረ። እሷን ብቻ ላንሳና ላብቃ። ምናልባትም እዛ የነበራቸው ጉብኝት በጣም የገረመኝ ነገር ሶስት ቦታዎች ላይ ነው የተንቀሳቀሱት። ሌላኛው የ photoshoot ነበር የነበረው። ከመኪና እንደዚህ ሊወርዱ ይሉና እጃቸው እንደዚህ ያደርጋሉ፣ ጋርዶቻቸው ያስገቧቸዋል፣ ይሄዳሉ። እዛ ጋር ሄዱና እንደዚህ ይላሉ፣ እጃቸውን ያነሳሉ፣ ጋርዶቻቸው ያስገቧቸዋል፣ ይሄዳሉ። Interview እንኳን ሲሰጡ የነበረው ኤርፖርት ውስጥ ቆመው ነበር። ንግግር እንኳን ያደረጉት ኤርፖርት ውስጥ እና ይህንን በጣም እንደተንፈላሰሱና ታጣቂ እንኳን በሌለበት አካባቢ ላይ ተሸማቀው ነው ሲንቀሳቀሱ የነበረው። ግን ሄደዋል ለመባል ነው። አመሰግናለሁ።
እሺ፣ ከልብ አመሰግናለሁ አንተነህ። ለአድማጭ ተመልካቾች ምናልባት እግረ መንገዳችሁ መነካካት ያለባችሁ ከፖለቲከኞች አንደበት በተለይ ከታዋቂ ፖለቲከኞች ሀገርን ከሚያስተዳድሩ ሰዎች የሚወጡ ፖለቲካዊ ንግግሮች ዜና ናቸው። አሁን አብዛኛው ሕዝባችን ንቃተ ሕሊና ፖለቲከኞቹ እንዳይዳብር አድርገው ስለሸበቡት ነው እንጂ የታዋቂ ሰዎች እያንዳንዱ እርምጃ ዜና ነው። ስለኔ አታውራ፣ ስለኛ አታውራ የምንባልበት አይደለም። ይሄ I don't think እኔ በ10ኛውም በአምስተኛውም ክፍለ ዘመን ይኖሩ የነበሩ ሰዎች እንደዛ አስባለሁ ብዬ አላስብም። ምን ለማለት ፈልጌ ነው? ጠቅላይ ሚኒስትሩ የሀገር አስተዳዳሪ ናቸው። ከአንደበታቸው የወጡ ንግግሮች እያንዳንዱ ይበለታል። እያንዳንዱ እያንዳንዱ ቃል። ለምሳሌ ስለ መፈንቅለ መንግስት ለምንድን ነው ያሰቡት? ለምን ሊያወሩ ቻሉ? ብዙ ጊዜ ስለ መፈንቅለ መንግስት የሚያነሱት ስለምንድን ነው? ለማሸማቀቅ ነው? እውነት ምልክቶች ታይተው ነው? ቢኖርም ባይኖርም እነማን ሊያደርጉ እንደሚችሉ ለማናወጥ shake ለማድረግ ፈልገው ነው? ከዛ ባሻገር በንግግሮቻቸው በደንብ አድምጣችሁ ከሆነ እኔ መልሼ መላልሼ ስላደመጥኩኝ ነው የህዝብ የፓርላማ ውሏቸውንና ሽማግሌ ሰዎች ብለዋል። ሰምታችሁ ከሆነ ሽማግሌ ሰዎች በር ዘግተው መፈንቅለ መንግስት የሚመስል ነገር ለማድረግ ሲሯሯጡ አይተናል የሚል ነገር አለ። ሽማግሌ ማን ናቸው? Symbolize የሚያደርገው ማን ነው? ሽማግሌ ገዱ አንዳርጋቸውን ነው? ለማ መገርሳን ነው? ማንን ነው? የወጣቶችና ስፖርት ሚኒስትሩ ቀጀላ መርዳሳን ነው? እነዚህ ሽማግሌ ብርሃኑ ነጋን ነው? መተንተን አለባቸው ይህንና እንዲህ እንዲህ ያሉ ነገሮች ስላሉ፣ በዋዛ በፈዛዛ የማይታለፉ ጉዳዮች ስላሉ እያንዳንዱን ንግግር ብትበልቱ፣ መላምቶቻችሁን ብታስቀምጡ ለማለት ያለው። እሺ፣ አፍሪካ ዩናይትድ 8 ደቂቃ አለ።
Thank you ቴዲ እና አድማጮቻችንም አመሰግናለሁ። የኃይለ ኢየሱስ ደስታ የሚል የሆነ መጽሐፍ ጽፏል እና የአሁኑ ወቅታዊ ሁኔታ የሚገልጽ የድሮ ጊዜ ይላል፣ የእጅ ሙያ የነግስታትና የሹማምንት ልጆችና ቤተሰቦቻቸውን አይመጥንም በማለት ያስተምሩ ነበር ይላል። ህብረተሰቡም ይህን ተቀብሎ ለእጅ ሙያ ንቀት አደረበት። ሰርቶ መብላት ነውር ያደረገ ትውልድ ከአዘንተኛው ማቅ ቢቀማ እንዴት ነውር ይሆናል ይላል። ማለት ሙያን እንዲንቅ ተደረገ። የሙያ የሚሰራው በዕደ ጥበብ የሚኖረው፣ የሚተዳደረውና ሀገር የሚገነባው እንትን ተደረገ። ሰርቶ መብላት ነውር ያደረገ ትውልድ ከአዘንተኛ ማቅ ቢቀማ ማለት የሴራ ፖለቲካ የምንለው ማለት ነው። እንዴት ነውር ይሆናል ይላል። ሀብት እንጂ ሙያ አልተወረሰም ይላል። ሀብቱ ሲያልቅ ወደ ማጭበርበር ይገባል ማለት ነው። የሚሰራ ሌላ ሰው ስለሆነ ማለት ነው። የእኛ ፖለቲካ ድራማው እዚህ ጋር ነው ያለው፣ ዋናው ጉዳይ ማለት ነው። ስለዚህ አሁን ጠቅላይ ሚኒስትሩ ያነሱትን ነገሮች፣ ለውጡን ሂደት በተመለከተ ያነሱትን ላቅርብና ወደ ዋናው ሀሳቤ ይገባለሁ። የለውጡ ሂደት በተመለከተ አገራዊ ለውጡ እንዲመጣ ያደረጉት ሁለት መሰረታዊ ጉዳዮች አሉ ብሎ ነው ጠቅላይ ሚኒስትሩ የጀመረው። መሰረታዊ ጉዳዮች አንደኛው ነባር ችግሮች ናቸው። ነባር ችግሮች ስርዓቱ የተገነባበት አጠቃላይ በብሔሮች መካከል የመነጠል አንድነት፣ ኢትዮጵያዊነት፣ የብሔር ማንነት የምንለው ማለት ነው። ሁለተኛው ደግሞ ወቅታዊ ስብራቶቻችን ናቸው። ከዚህ አኳያ ነባር ችግሮችን በሀገራዊ ምክክርና በሽግግር ፍትህ መፍታት አለብን ነው ያሉት። ማለት ይሄ እሳቸው ያመጡት አይደለም። አሁን ዝም ብሎ ለማውራት ሳይሆን አገሪቷን ነባራዊ ሁኔታና ሕሊናዊ ሁኔታ ተገንዝበን ትንተና የምንሰጥና ወደፊትም ለሀገሪቷ መቃናት፣ ለሕዝቦች አብሮነት፣ አንድነት የምናስብ ከሆነ ነባር ችግሮችን በአገራዊ ምክክርና በሽግግር ፍትህ መፍታት እየተሰራ ነው ነው ያሉት። በምክክሩ ነገ የተሻለ የማድረግ የምንሰራበት ነው። በምክክሩ የጋራ የምትባል ህገ መንግስትም አልን ሌላም ነገር ለማስተካከል የምንሰራበት ነው። ያለፉ በደሎችን ደግሞ በሽግግር ፍትህ የምንፈታበት ይሆናል። ወቅታዊ ችግሮችን ደግሞ በተቋም ሪፎርም ነው የምንመራው የምንፈታው ነው ያሉት። በተቋም ሪፎርም ምንድን ነው? የተቋም ሪፎርም በምንልበት ጊዜ አጠቃላይ አገሪቷ ቅድም ሲነሳ የነበረው አሁን ዊሊያም ሩቶ እና ጠቅላይ ሚኒስትሩን ያወዳድራሉ። አብይ እኮ ከሩቶ ጋር ማወዳደር አይቻልም። የዓለም ሎሬት ነው፣ የሰላም ተሸላሚ ነው። በምንም መስፈርት ኢትዮጵያን ኢኮኖሚ ወደ ስንዴ ኤክስፖርት የቀየረ ነው። ወደ ሰባት የየትኛውም መንግስት ወይም ንግስት ወይም አገረ ገዢ ኢትዮጵያ ውስጥ ያልሰራውን ከሰባት በላይ የቱሪስት መዳረሻዎችን የገነባ ነው። እንጦጦ ፓርክን ብንል፣ በገበታ ለሸገር፣ ገበታ ለትውልድና በሚሉ ፕሮጀክቶች ማለት ነው። እነ ጨበራ ጩርጩራን፣ እነ ጎርጎራን ዝም ብሎ ወሬ ማንኛውም ወረቀት አለ ጠቅላይ ሚኒስትሩ ራሱ ማንሳት ከመሬት የማይችል ነገሮችን ሲያጣጥል በጣም ቀላል ይሆናል የሚል ማለት ነው። ስለዚህ ተቋም እንዴት ነው የሚገነባው? መጀመሪያ የዚህ አይነት know-how ሳይኖራቸው ዝም ብሎ ማውራት ተገቢ አይመስለኝም። For example የመፈንቅለ መንግስት ጉዳይ ሲነሳ በአንድ ፌደራል ሀገር የተሳካ መፈንቅለ መንግስት ማንሳት የሚችል ሰው የለም። በፌደራል ሀገሮች መፈንቅለ መንግስት አይሞከርም። ለምንድን ነው የማይሞከረው? Shared rule እና common rule ነው ያለው። ፌደራል መንግስቱን ልታነሳ ትችላለህ። ክልሎች ደግሞ አውቶማቲክ ወይ አገር መበተን ነው የሚጀምሩት እንጂ አንገዛም ነው የሚሉት። ምክንያቱም የራሳቸው force አላቸው። ሉዓላዊነታቸውን ከፍለው ነው በጋራ shared rule ኡ ላይ የሰጡት። ስለዚህ ተቋሙ አይ ዝም ብላችሁ አይላችሁን አትጨርሱ ያለው ትክክል ነው። ማቅረብ የሚችል እዚህ ተወያይ ካለ ማቅረብ ይችላል። በፌደራል ሀገር መፈንቅለ መንግስት ተሞክሮ የተሳካ ማለት ነው። በፌደራል ሀገር 40 ሀገራት ፌደራል ሀገሮች አሉ ዓለም ላይ ማለት ነው። አንድ አንድ መጥቀስ የሚችል ካለ ማቅረብ ይችላል። አንድ ማለት ነው፣ ማቅረብ አይቻልም። ምክንያቱም አወቃቀሩ ራሱ በጣም የተወሳሰበ ነው ማለት ነው። የፌደራል ሀገር shared rule ነው፣ self rule አለ እዚህ ጋር ማለት ነው። ፌደራል መንግስቱ መፈንቅለ መንግስት ልታካሄድ ትችላለህ፣ ወይም ክልሉ ላይ መፈንቅለ መንግስት ልታካሄድ ትችላለህ። በ intervention መልሶ በአስቸኳይ ጊዜ አዋጅ suppress እንዲደረግ ይደረጋል ማለት ነው። ስለዚህ ሁሉም ኃይል ተባብሮ፣ ለምሳሌ አማራ ክልል ባለፈው ለምንድን ነው አስቸኳይ ጊዜ አዋጅ የተዋወጀበት ሁኔታ? ክልሉ ከአቅሜ በላይ ነው አለ። የፌደራል መንግስት ጣልቃ ገባ፣ መከላከያ ገባ ማለት ነው። The same thing ይሆናል ማለት ፌደራል መንግስትም ላይ የሆነ ነገር ቢቃጣ የጋራ ጥምር ኃይል ይመጣና ይበትነዋል ማለት ነው እንጂ እንደ አሃዳዊ ስርዓት unpredictable ነው ብሎ ራጂ ያነሳው justification ቢያቀርብ መረጃ ካለው እንጂ scientifically የተሳካም የለም፣ አይሞከርምም። ቢሞከርም ብዙ መስዋዕት የሚያስከፍል መሆኑን አርፋችሁ ብትቀመጡ ይሻላል እናንተ ሽማግሌዎች ያለው ይሄን የሚመኙ የድሮ ልምድ አለን የሚሉ ካሉ ለማለት ነው። ስለዚህ ምንም የተሳሳተ ነገር የለውም የሚል ሀሳብ ነው ያለኝ። ከዚያ በተጨማሪ ስለ አገሪቷ ነባራዊ ሁኔታ ደግሞ እዚህ አሁን ሁሉም ያነሳል። አንዲት ግን ለአማራ ህዝብና ለኦሮሞ ህዝብ መድን የምትሆን ቃል የሚያመጣ ሰውን ያላየው ለኦሮሞ ህዝብና ለአማራ ህዝብ ማለት ነው። አንድነቱን የሚያመጣ፣ ለዚህ ህዝብ እረፍት፣ ሰላም፣ ስለ ሰላም ለምን ይወራል ይላል። ይኸው ሰላም መንቀሳቀስ አልቻለም ይላል። ሰላም እንዳይፈጠር ያደረገውን አካል ደግሞ እዚህ ይደግፋሉ። በየቦታው ሰው የሚያግት፣ በአማራ ክልልም በየቦታው ነው ሰው የሚታገተው። እሱን ያበረታታል። ተመልሶ መንግስትን መውቀስ ይፈልጋልና ራሱ ሰርቶ ራሱ ወቃሽ የመሆን ሁኔታ በጣም ትክክልም አይደለም፣ ለህዝብም አይጠቅምም፣ ለአማራ ህዝብም ለኦሮሞ ህዝብም አይጠቅምም፣ ለቀጣይ ትውልድም አይጠቅምም በመሰረቱ ማለት ነው። ህዝቡ በቀጣይ አንድ ላይ ማደግ ነው የሚፈልገው፣ አብሮ በሰላም ወጥቶ መግባት ነው የሚፈልገው። እዚህ ላይ መስራት፣ መወያየት፣ ሀሳቦቻችንም ወደዚህ ወደ ህዝቦች አንድነት gear የሚያደርጉ ቢሆኑ ይጠቅመናል የሚል ሀሳብ ነው ያለኝ። Thank you.
Thank you አፍሪካ ዩናይትድ። ኤልሲ 8 ደቂቃ አለሽ።
እሺ ቴዲ አመሰግናለሁ። ያው ንግግሬን ያው የወንድማችንን ኢትዮጵያ ብናገኛት ሁላችንም እንፈልጋት ነበር። እሱ የሚናገርላትን ኢትዮጵያ ማለት ነው። ቅድም አንድ ያነሳው ነገር አለ ሁላችንም ጋር እየተረሳ ያለ ነገር እና ገንዘቡ ስለ ካዝናው ነገር እንግዲህ ባዶ ካዝና የሆነባቸው ጠቅላይ ሚኒስትሩ ለአንዳንድ ሰዎች አከፋፍለውት ከዛ እነዛ ሰዎች ደግሞ ቲክቶክ ላይ መጥተው መስቲካ ነግደን ነው ሀብታም የሆን ነው የሚሉን ሰዎችን አይተዋል። ምናልባት ረስተውት ይሆናል እንጂ እሳቸውም ልክ ቀድሞ የነበረውን መንግስት ኮፒ ለማድረግ በአንድ ሌሊት በጣም ብዙ ሚሊዮኖችን ፈጥሮ ኢኮኖሚን በበላይነት መቆጣጠር ሀገር መቆጣጠር ነው ብለው ስለሚያምኑ ይሆናል። ቅድም ሳልናገር ያለፍኩትኝ አጠቃላይ ስለ ሀገሪቱ ሁኔታና አማራ ክልል ስላለው ነገር በሱ ላይ መናገር እፈልጋለሁ። ትዝ ይለኛል ገና 207 የመጀመሪያ የተገደሉ ሰዎች መተከል ላይ በአንድ ጉድጓድ ነው የተቀበሩት። ሙስሊም ክርስቲያኑ በግሬደር በታረሰ ነው የተቀበሩት፣ የመጀመሪያው ማለት ነው። እና እሳቸው አጋጣሚ የቄሮ እንቅስቃሴም ጋር ነበር እና ቦሌ አካባቢ ሌሊት እየተነሱ ያጠጡት የነበረ ችግኝ ነበረ እና በወቅቱ ፓርላማ ላይ ንግግራቸውን ስለተፈጠረው ነገር ተደራራቢ ግድያዎችም ስለነበሩ ሁላችንም እንጠብቅ ነበር ምላሽ ይሰጣል ብለን ማለት ነው። እና ምንም ሳይሉ ስለማንም ስለ አንድ ስለሞተ ሰው፣ ስለ አንድ ስለተገደለ ሰው፣ በግፍ ስላለቀ ሰው ሳያነሱ ቦሌ ላይ ሌሊት ደክመው ሲያጠጡት የነበረው ችግኝ እንደተነቀለባቸው ያወሩት። እኔ የዛኔ ነው በቃ የዛኔ ነው ያቆምኩት ማለት ነው።
ምክንያቱም ሰውየው የሆነ psychopath ነገር እንደሆኑ የዛኔ ነው እንዴ how come አንተ ሰው ሞቶ ስለ ችግኝ ፓርላማ ላይ ያ ሁሉ ሰው አልቆስ ህዝብ ተደናግጦ እንዴት ለአንድ ለሞተ ሰው recognition አትሰጥ? ዊሊያም እኮ አሁን የኬንያው ፕሬዚዳንት ዊሊያም ሩቶ 30 ሰዎች መሞት አልነበረባቸውም፣ በጣም ስህተት ሰርተናል። ይሄ ህንፃ እያቃጠሉ ያን ሁሉ ነገር እያደረጉ መጀመሪያ መነሻው የመንግስት ችግር መሆኑን accept አድርጎ የታክስ ጭማሪ ነው፣ ዳቦ፣ ሌሎች ሌሎች ላይ የቫት ህግ ነው የወጣው። ኢትዮጵያ ውስጥ ግን እውቅና ስለሞተ ሰው እንኳን እውቅና የሚሰጥ መንግስት አይደለም ያለው። እንሞት ሲሞት እኛ ደግሞ ችግኝ የምንተክለው ጥላ እንዲሆነው ነው ተብሎ even ሞቱ ትክክለኛ ማለት ይሄን ሳወራ እያመመኝ ነው። ስለ እውነት የምንለው የፋኖ ትግል እዚህ ጋር የመጣው ትግል ዝም ብሎ የመጣ አይደለም። እኔ አብሮ አደጌ በድንጋይ ተደብድቦ በዱላ ተደብድቦ ተገሏል። ሀረር ላይ በመላው ኦሮሚያ የሆነውን አይታችኋል። ምንም በማያደርገው ምንም በሌለበት በማንነቱ ብቻ ነው የተገደለው። ይሄ ነው ተንፏቆ እየተንፏቀቀ ይሄ ነገር እዛም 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 ሲል ቆይቶ ወደ አማራ ክልል ሲገባ አማራ የዛኔ ነው ራሱን ሊከላከል መሳሪያ ያነሳው ክልሉ ላይ ስለተካሄደ። እኔ በዚህ ራሱ እውነቴን ነው የምልህ ቅርና ነው ያለኝ። እንዴት how come ሰው በማንነቱ ከዛ በፊት አለመነሳታቸው ራሱ የእውነቴን ነው የምልህ እንትን ይለኝ ነበር። ግን ያው ራሳቸው ላይ ሲሄድ ነው። ይሄ ደግሞ ራስን መከላከል ደግሞ በሃይማኖትም በለው በህግ ተጠያቂ አያደርግም። አለቀ በቃ። መንግስት ልክ እንደ ወንበዴ መሳሪያ አንስቶ ልክ እንደ ሌላ ወራሪ አካል መሳሪያ አንስቶ የመጣው ራሱ ነው። መከላከልም ይሄ ተፈጥሯዊ ነው። በነገር ላይ ከዚህ በፊት እኔ ጋሽ ሙሉጌታ ሉሌ በዳ የተያዘ ህዝብ የሚል ሳነብ አማራን እንትን ብለነዋል፣ ቀብረነዋል፣ አከርካሪውን ሰብረነዋል ሲሉ መሳሪያ አዘግዝቀው ሐውልት ሰርተውለታል። አሁን በለውጡ ነው የፈረሰው እና ይመስለኛል ያው በፈርዖን ደጅ ያደገ ስለሆነ ያንን ኮፒ ገና ለገና እንቅልፍ የነበረው የአማራ ህዝብ ነው በሚል ነፍጠኛው ነው በሚል በጠላትነት ተፈርጆ የነበረ ስለነበረ ይሄም ደግሞ ኮፒ የዚህም ነው የፈርዖን ፍርሃት ፍርሃቱ ስለነበረ እሱም የሄደበት ያ ነው በቀጥታ ያኛው እሺ ውስጥ ለውስጥ at least እነዛኛዎቹ smart ናቸው፣ ቢያንስ የሀገር ህልውና እንኳን አደጋ ላይ አልወደቅም። እነዚህ ግን ምን ታመጣላችሁ? በቃ እንገላለን። እስቲ እኔ እውነቴን ነው የምልህ፣ እስቲ እዚህ ጋር መጥተው ራሱ justify የዚህን ሰውዬ ነገር justify የሚያደርጉ ሰዎች ይገርሙኛል። ታዬ ደንደአን የበላ የአብይ አህመድ ፖለቲካ ነገ እሱን እንደማይበላው ምን ዋስትና ኖሮት ምን ዋስትና አለው? ምንም ነገ እኮ አንተን ላለመብላት ምንም እንዳለ ስል ባለስልጣን ብለው ሚኒስትር ብለው ምንም ዋስትና የሌለው። የእውነቴን ነው የምልህ ቴዲ፣ አማኑኤል ተሸክመን አማኑኤል ማስገባት የነበረብንን ሰውዬ ተሸክመን ቤተመንግስት አስገብተን ነው። ሁሉም ከአስከበ ሁሉም ብሔር ብሔረሰብ እንዳለ ያልተነካ አለ ብዬ አላስብም። መከራውን እያየ ያለ even በክልል ክልሎች ላይ ምን እየተካሄደ ነው ብለህ ብትል የክልል መንግስት የግለሰብ መንግስታት ነው ያለው። ቅድም እሱ ፌዴራሊዝሙ በሰፊው ከኔ በፊት የተናገረው ሰው ፌዴራሊዝሙ በሰፊው የሚተችበትን ችግር ነው እሱ እንደ እንትን አድርጎ ያነሳው ልክ እንደ ጠንካራ ጎን።
አካሄድ አካሄድ
ክልሎች ኢትዮጵያ ውስጥ ፌዴራሊዝም የለም፣ ኮንፌዴራሊዝም ያለ ክልሎች
አካሄድ አካሄድ
አካሄድ ቆይ አንዴ ኤልሲ፣ እሺ አካሄዱ ምንድን ነው?
የራሳቸው
አካሄዱ በህዝብ የተመረጠን ጠቅላይ ሚኒስትር ተሸክመን አማኑኤል ነው ማስገባት አለብን የሚለው ይሄ የማይመጥን ንግግር ስለሆነ ቢስተካከል ጥሩ ነው። ካልሆነ ብንለቅ ነው የሚሻለው እኛ ማለት ነው።
አዎ እንደዚህ አይነት ቢያንስ ለወጡበትና ለመረጣቸው ህዝብ ክብር ሲባል ጠቅላይ ሚኒስትሩን አስመልክቶ የሚሰጧቸውን አስተያየቶች ለመረጧቸውም አትመረጧቸውም የህዝብ ምርጫ ስላላቸው ከግምት ብታስገቡና አላስፈላጊ ንግግሮች ባትናገሩ ትክክለኛ አካሄድ ነው። እሺ ይስተካከላል።
ሰዓቴን ግን እሺ፣ ችግር የለም።
ሰዓት ከቆመ በፊት
ሰዓቴን የተወሰደብኝ ይቀጥል።
ቀጥይ ቀጥይ ኤልሲ።
እሺ፣ ክልሎች እንደተባለው አንደኛ ይህን ያህል እንዲፈነጭበት በኢትዮጵያ ሕዝብ እንዲፈነጭበት መንገድ የከፈተው ህገ መንግስቱ ራሱ ክፍት ነው።
አሁን ህገ መንግስቱን ወደ ጎን ትቶ ብልጽግና የራሱ ሌላ ያልተጻፈ ህግ መስርቷል። ሌላ ማለት ነው። ክልሎች አሁን የራሳቸው መከላከያ ያላቸው፣ ልዩ ኃይል እንደ መከላከያ ቁጠረው፣ የራሳቸው ባንዲራ፣ የራሳቸው ህዝበ መዝሙር አላቸው። እና even ክልል መሆን የማይገባቸው እንኳን የክልልነት ቦታ ወስደው majority ተጨቁኖ minority ው ስልጣን ላይ ያለበት minority ው መብቱ የተጠበቀበት እንደ ሀረሪ አይነት ክልልም አለ። ሀረር ከተማ ተወልጄ አድጌ መምረጥና መመረጥ እንኳን መብት የለኝም። ሀረር ከተማ 50 50 0 የሚል መዋቅር አለ። ድሬዳዋ 40 40 20 የሚል መዋቅር አለ። 40 ሶማሌ፣ 40 ኦሮሞ፣ 20ው ደግሞ ሌላው ብሔር ብሔረሰብ ማለት ነው። ድሬዳዋ ህገ መንግስቱ ላይ ፈልጓት አታገኟትም። ህገ መንግስቱ አያውቃትም። በድጎማ በፌዴራል መንግስት በድጎማ ነው የምትኖረው። ይህንን በሰፊው ሌላ ጊዜ ይሄድበታል። እንግዲህ ድሉን ካገኘ ማለት ነው። አለቀ ሰዓቱ።
1 ደቂቃ ስለተወሰደበሽ በ1 ደቂቃ ተጠቀሚ። መጠቀም ሰብሰብ አድርጊ በ1 ደቂቃ ውስጥ።
እሺ፣ ህግ ተርጓሚ፣ ህግ አውጪና ህግ ፈጻሚ የሚል ሶስት አካላት አሉ የመንግስት። የሚገርም ገለልተኛ እንኳን እንዳይሆኑ የአንደኛው የህግ ተርጓሚውን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንቱን በጠቅላይ ሚኒስቴሩ ተጠቁሞ በፓርላማ ነው የሚጸድቀው። How come እንዴት ብሎ ነው ገለልተኛ የሚሆነው? ገለልተኛ ተቋምስ የሚኖረን እንዴት ነው? እና ይሄ ህገ መንግስት plus ማለት ስርዓት አልበኛ የሆነ አስተሳሰብ ዛሬ ሀገራችንን ጫፍ ላይ አድርሷታል። የዜጎች በሰላም ወጥቶ መግባት even ሌላ አይደለም። የኢትዮጵያ ህዝብ እኮ ሌላ ጥያቄ የለውም። ክፈል ያለውን ሁሉ እየከፈለ ነው። የሰላም ጥያቄ ነው ያለው። At least ሰላም እንኳን ሊሰጠው እኮ አልተፈለገም። ሰላምን በጉልበት አግኝ ተብሎ በህግ በግድ ወደ ትጥቅ ትግል የገባ ህዝብ ነው ያለው። ይሄ ግን እስከ መቼ ነው? ሌሎቹ join ካረጉ ይሄ okay። እሺ፣ አመሰግናለሁ።
እሺ፣ ከልብ አመሰግናለሁ ኤልሲ። እኔ በጣም ተመችቶኝ እየሰማኋችሁ ነው። እዚህ ከታች ያሉ ሰዎች በጣም ተመችቷችሁ እየሰማችሁ እንደሆነ ተስፋ አድርጋለሁ። መስመራችሁን ይዛችሁ ነው የምትሄዱት። እጅግ በጣም ለጥቃቅንና አነስተኛ ነገሮች እንደዚህ ትኩረት ሰጥተን ጆሮአችንን ከፍተን
ቴዲ፣ አንተነህ ከስር ወርዶ እየጠየቀ ነው።
እንትንን አስገባው፣ እየጻፈልህ ነው፣ ወጥቶ ነው።
Okay፣ ወደ perfection ያመጣናል ብዬ አስባለሁ። Still ክፍተቶች ሊኖሩ ይችላሉ። ባላንጣዎቻችሁን የምታከብሩት እንደው ግዴታ ስለሆነባችሁ ሳይሆን መሆን ስላለበት ነው። እናንተም ምላሹን ስለምታገኙ መሆንም ያለበት ያ ስለሆነ ነው። እና ይሄ እንደዚህ አይነት ነገሮች በደንብ መለመድ አለባቸው። ጥቃቅንና አነስተኛ ነገሮችንም እየቀረፍን እያስተካከለን እንሄዳለን። At the end of the day በሀገራችን ጉዳይ ላይ የሰከነ ውይይት፣ የሀሳብ ልዩነቶች እንዳሉ ሆነው ውይይቶች ብቻ ወደ ጠረጴዛ መጥተው ለሀገራችን ይበጃል የምንለውን ነገር ሀሳብ ጨምቀን እንድናመጣ ካለን ፍላጎት ነው። እስከዛሬ ዳክረናል፣ ካራ ተማዘናል፣ ተቧቅሰናል፣ ተገለናል። የሆነ ቦታ ላይ ደግሞ በውይይት መስከን አለብን ወደሚል እንድምታ ለመምጣት ነው። እሺ፣ ከኤልሲ ቀጥሎ I think ታሜ ነው መሰለኝ። መሀል ላይ አንተነህ ስለወጣ ምናልባት ሊዘበራረቅ ይችላል። አስታውሱ ተራችሁን። እሺ ታሜ፣ 8 ደቂቃ አለ።
አንቴና አማራ ዩናይትድን ቀጥሎ ስለሆነ ብዙም እንትን አረግም ጥሩ እየሄዳ ነው። እኔ ልቀጥል። ከኔ በፊት አይደለም፣ እንደውም ወደ መጨረሻ መጀመሪያ አካባቢ የተናገረ ወንድማችን አለ። ስለ አዲስ አበባ አንስቶ የሁላችንም ናት፣ ግን የማን ናት ብለዋል። የሁላችንም ከሆነች የሁላችንም ናት። ከዛ በኋላ የማን ናት የሚለው መልስ ያገኛል። ግን ብዙ ጊዜ የእሱ አቋም ወይም የድርጅቱ አቋም አዲስ አበባ የአንድ ብሔር ለማድረግ ከሆነ ከጠቅላይ ሚኒስቴር እና ከአዲስ አበባ ከንቲባ የተለየ አቋም ምኑ ነው የሚለውን ብጠይቅ እድል ሲያገኝ ወደ በኋላ ያስረዳኛል። ምክንያቱም ሁለት አይነት ብሔርተኝነት አለ ኢትዮጵያ ውስጥ። አሁን ጠቅላይ ሚኒስቴር ለእኔ ብሔርተኛ ናቸው። ብሔርተኝነታቸው ግን ወንድሜ ከሚያራምደው አይነት ብሔርተኝነት በጣም ይለያል። እነሱን እንደውም አሁን የድሮ ብሔርተኞችን፣ አሁን በየትኛውም ብሔር ውስጥ የሚመሰረቱ ፖለቲከኞችን ጠቅላይ ሚኒስቴር ምናልባትም በ10 20% ወደፊት ሄደው እነሱን ሞኞች ናችሁ የሚሏቸው ይመስለኛል። ለምን ካላችሁ የድሮ ብሔርተኞች ፊት straight forward ናቸው።
My ethnic group is the first ብሎ ነው የሚመጡት። የድሮዎቹ የተጨቆነ ነው፣ ብዙ ችግር የደረሰበት ነው። ስለዚህ የሆነ ነገር እንፈልጋለን የሚሉ እና በቀላሉ የምትታገላቸው ወይም የምትነጋገር እንደዚያ ሚዲያ ላይ። ጠቅላይ ሚኒስቴር ያንን group ሞኞች እንደሆኑ በደንብ ተረድተዋል። እሱ ለእኔ ብሔርተኛ ነው፣ ግን ብሔርተኝነቱ እሱ ለመጣው ብሔር አይደለም። ብሔርተኛ ነው፣ ግን ሌሎች በሚሉት መልክ ለዛ ብሔር ጠቅሞ አይደለም። አሁን የኔ ጥያቄ ኢትዮጵያዊ ብለን በአደባባይ አውርተን ግን ሌሎች አጀንዳዎቹን በዚህ መልክ እንጂ ማስፈጸም የምንችለው በብሔር መልክ ከመጠን አያስፈጽሙንም የሚል እምነት ያለ ሰው ነው ጠቅላይ ሚኒስትር። That's what he did last 6 years እንጂ ኢትዮጵያውያን የሰጡት አደራ ሁሉም በኢትዮጵያ ውስጥ በየትኛውም corner ውስጥ ያለው ህዝብ in one or other way የተለያየ ችግር ደርሷል። በግማሹ የቋንቋ ችግር፣ የባህል እኩልነት ችግር ሲደርስ፣ በሌላኛው በኩል ደግሞ አስተዳደራዊ በደሎች፣ የዲሞክራሲ ጥያቄዎች፣ ብዙ ችግሮች አሉ። አየህ፣ አንድን በኩል ብቻ ካየነው በቋንቋ ያልተበደለ ህዝብ አለ ኢትዮጵያ ውስጥ በታሪክ። በባህሉ ያልተበደለ ህዝብ አለ። በቋንቋና በባህል የተበደለ ህዝብ አለ። ግን ያ በቋንቋ አልተበደለም የምንለው ህዝብ በአስተዳደራዊ ችግር የተበደለ ነው። በሌላ መንገድ በሀብት ክፍፍል የተበደለ ነው። የአለቆቻቸው የበደሉ የገደሉ ናቸው። ስለዚህ በደልን በአንድ angle ብቻ interpret ካደረግነው አሁን ያለውን የኢትዮጵያን ችግር መፍታት አንችልም። ስለዚህ ኢትዮጵያውያን በአጠቃላይ የሆነ ችግር ብቻ በሆነ ዘመን ደርሷቸዋል ብለን ወደ table ከመጣንና የጋራ የሚያደርገን ነገር ስንወያይ ብቻ የዚህ ነገር ችግር እንፈታለን። ጠቅላይ ሚኒስቴር ከዚህ ለየት ያለ አካሄድ አለው። ብዙ ሰዎች የተረዱ አይመስለኝም። ብሔርተኛ ናቸው፣ ግን የብሔርተኝነትን ጥያቄን ለመመለስ ኢትዮጵያ ብሎ mic ይዞ ሲያወሩ ብቻ ነው ሌሎች ብሔሮችን confuse ወይም convince አድርጎ አሳምኗቸው መሄድ የሚችሉ። ይህንን ደግሞ በጣም በተሳካ ሁኔታ አድርገዋል። አዲስ አበባ ላይ ያደረጉት እሱን ነው። ምክንያቱም አዲስ አበባ ውስጥ ከንቲባ ህገ መንግስቱ መሰረት አዲስ አበባ ራስ ገዝ ነች። ራስ ገዝ ከሆነች ደግሞ የአዲስ አበባ ምክር ቤት የአዲስ አበባን ከንቲባን ይመርጣል። እሳቸው ከመምጣታቸው በፊት የነበረውን ችግር ያውቃሉ። ምክንያቱም ኦህዴድ ነው አምጥቶ የሚያስቀምጣቸው። ከዛ ቀጥሎ ነው የተለያዩ ነገሮች አሉ። ማስፈጸሚያ ቦታ ነው። እሳቸው መጥቶ ምንም system ኡን አልቀየሩም። እንደውም በተጠናከረ መንገድ ነው ያስቀጠሉት። ስለዚህ አዲስ አበባ የጋራ ብትሆን ዓለም አቀፍ ልምዶች አሉን። በተለያዩ ፌዴራል ሀገራት ዋና ከተማ district ሆኖ ነው የሚያገለግለው እንጂ ወደ አንዱ መውሰድ የተለያዩ ችግሮችን ያመጣል ብዬ አስባለሁ። ሁለተኛ የአባቶቻችን ጥል ነው የምንጣለው የሚለውን በተለያየ መንገድ ተተርጉመዋል። እኔ አላምንበትም። ብዙ እዚህ ያሉ ወንድሞች አዎ በአባቶቻችን ዘመን የተፈጠረው ችግር ነው የዛሬ የጥላችን መሰረት የሚሉ ነገር አላቸው። እኔ ግን አላምንበትም። ምክንያቱም ኢትዮጵያ በሆነ መንገድ ተመስርታለች። በአባቶቻቸው ዘመን የተፈጠረው ችግር የዛሬን አገራቸውን ወይም የአገራቸውን ሁኔታን ችግር ውስጥ የሚጥል ከሆነ አሜሪካ እኮ ችግር ይፈጠር ነበር። ምክንያቱም southern የምንላቸው state ኦች እና northern part of states የምንላቸው እንዴት ሆኖ ወደ civil war ገብቶ 600,000 ህዝብ አልቆ በግድ አሜሪካን እንደሆኑ እናውቃለን። ከዛ በኋላ ደግሞ በ segregation ጥቁሮችና ነጮች ላይ የነበረውን ታሪክ እናውቃለን። ከዛ በኋላ ደግሞ gender inequality እስከ 1960ዎቹ ድረስ አሜሪካ በጣም የተበጣበጠች፣ እኩልነት የሌለው፣ ሰዎች በማንነታቸው በቀለማቸው ሲገደሉ ሲጨቁኑ የነበሩ ህዝቦች የነበሩባት ሀገር ነች። ዛሬ ግን በስህተት የተፈጠረችው አሜሪካ ያለውን እውነትን በመቀበል አሁን ያሉ አሰራሮች በሙሉ ተሻሽሎ ለህዝቦች እኩልነትን ከራሳቸው ዜጎች አልፋ ለእኛ even ስንትና ስንት ሀገር ተሻግረን ለመጠን መጠለያ ሆናለች፣ የእኩልነት አገር ሆናለች። ስለዚህ አባቶቻቸው አገሪቷ የተመሰረተችበት መንገድ ዛሬ ላለችው አሜሪካ ያደረገው አስተዋጽኦ የለም ነው የሚለው። ምክንያቱም ዛሬ እኛ ያንን ችግር እንዴት ፈተን ነው ችግር እየሆነ ያለው። ብዙ ሀገራትን መውሰድ፣ ደቡብ አፍሪካ እኮ በ apartheid system ነው የተመሰረተችው። ናይጄሪያ በ North እና በ South በጣም በሚገርም በሚያጣላ መሰረት አድርጎ ነው የፈጠሩት። ግን dynamic የሆኑ leader ኦች ወደፊት ስለሚመጡ ጥሩ institution ኦቹን በመገንባት በነዛ ሀገራት ላይ እነዚህ ችግሮች ጎልቶ እንዳይታዩ መቅረፍ ችለዋል። ኢትዮጵያ ከነዛ ሀገራት እንደውም በጣም በከፋ ሁኔታ አይደለም የተመሰረተችው። ችግሮች ነበሩ። ችግር በሌለበት መንገድ የተመሰረተው አንድ የዓለም አገር የለም። በዓለም ውስጥ የሆነ ህዝብ አልቆ ብዙ በደሎች ደርሶ ሁሉም ነገር የሚመሰረተው። ግን Emerging generation ምንድነው የሚያደርገው? አዳዲስ ህጎቹን ያወጣል፣ ያለበትን reality ን ይቀበላል። አሁን reality ን አይቀበልም ነው ትልቁ የኢትዮጵያ ችግር። አፋር የሚባለውን ህዝብ ብትወስዱ እኮ ለምሳሌ በሶስት ሀገር ውስጥ ነው ያለው። ይህንን የወሰነው የቅኝ ገዢዎች አያያዝ ነው። No፣ ቅኝ ገዢዎች የሰሩት መንገድ ልክ አይደለም። አሁን ኤርትራ ውስጥ ያለው አፋር፣ ጅቡቲ ውስጥ ያለው አፋር፣ ኢትዮጵያ ውስጥ ያለው አፋር አንድ አፋር ይሁን ብንል ሌላ ሶስተኛ ዓለም የጦርነት ነው የሚነሳው። ኢትዮጵያ ውስጥ ያለው reality ነበር። ምን አይነት reality ነው የነበረው? ህዝቡ ተበታትኖ የሚኖር ህዝብ ነው። ህዝቡ እኛ በማንፈልገው መንገድ ተመስርተዋል። ሀገሪቷ ተመስርታለች፣ ሪፐብሊክ ሆናለች። ግን ለዚህ ለተመሰረተው ህዝብ በቂ የሆነ ዲሞክራሲያዊና፣ አንድ ደቂቃ አለኝ፣ በቂ ሁኔታ አልተመሰረተላቸውም። ለዛ አገርና ህዝብ የሚመጥን ህገ መንግስት አልተጻፈም፣ መሪ አልመጣም ነው። ስለዚህ በአባቶቻችን ዘመን የተፈጠረው ችግር ሳይሆን አሁን ችግሩን ለመፍታት የሚያስችል ተቋም ስለሌለን፣ ተቋም ለመገንባት ደግሞ ፈቃደኛ ያልሆኑ መንግስታት ስላሉ ነው ችግሩ ያለውና ይመለሳሉ።
Thank you ታሚ። እግረ መንገዳችሁንም ሰዎች ሲያደምጡ በተለይ እኔ ብዙ ጊዜ ተቋም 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 ትላለህ ይላሉ። ይሄ ሁሉም ፖለቲከኛ ሊያነሳው የሚገባ ጉዳይ ነው እና ተፈጻሚነቱ ላይም ማወቅ ይፈልጋል ሰው። እና ተቋማቶች ስንል ተቋማቶች እንዴት ሊገነቡ እንደሚችሉ የእኛ ሀገር መሪዎች ባለስልጣናቶቻችን ሌላ ሀገር ለልምድ ልውውጥ ይሄዳሉ። እኔ ምን አይነት ልምድ ቀስሞ እንደሚመለሱ አላቅም። ከሁለት የከተማ ከንቲባዎች የከተማ የእህትማማቾች ስምምነት ተፈራረምን ሲሉ ትሰማላችሁ። ኒውዮርክ ሄዱ፣ አፍሪካ ሀገራት፣ ደቡብ አፍሪካ፣ ጋና ሄዱ ሲባሉ ትሰማላችሁ። እና ምን ቀስሞ እንደሚመጡ እኔ ባቅ ደስ ይለኛል። የሆነው ነው። እኛ ግን ፖለቲከኞች ተቋማቶችንም ስንል እንዴት ነው ተቋማቶች የሚገነቡት? አሁን ምንም አላችሁ ምን ተቋማቶች ስለሌሉ ነው ብረት ያነሱ ኃይሎች ጫካ የገቡት። ለምሳሌ የኦሮሞ ነፃነት ግንባር አመራሮችን ሄዳችሁ ብትጠይቋቸው ሀሳባችንን ሸጠን መወዳደር እንፈልጋለን፣ ግን ምንድነው ማስተማመኛው ይሏቸዋል። ፋኖችን ብትጠይቋቸው ሀሳባችንን ሸጠን መወዳደር እንፈልጋለን፣ ምንድነው ማስተማመኛው ይሏቸዋል። ፍርድ ቤት ነፃ አይደለም፣ ፖሊስ ነፃ አይደለም፣ መከላከያ ሰራዊት ነፃ አይደለም። እኛን ተውኑና በሰላማዊ መንገድ ለመታገል አዲስ አበባ ቢሮ ከፍቶ የሚሰሩ የፖለቲካ ፓርቲዎችን እንዴት ነው መንግስት እየያዛቸው ያለ ብሎ ይጠይቃሉ። ለዚህ ምላሽ ማዘጋጀት አለበት። ለዛ ደግሞ መፍትሄው ዋስትና ሊሆናቸው የሚችል ተቋማቶችን መገንባት ነው። ተቋማቶችን ከገነባ ጫካ ሊገባ የሚችልበት ምንም አይነት መንገድ የለም። ህዝቡም አይፈቅድለትም፣ system ኡም አይፈቅድለትም። ስለዚህ በተሰመረለት የመጫወቻ ሜዳ ይጫወታል። እና አሁን ተቋም ተቋም ከማለት በዘለለስ እንዴት ነው ሊሰመር የሚችለው? ይሄ ተቋም እንዴት ነው ሊበጀት የሚችለው? ብናነብ ብንጠይቅ፣ ምናልባት ያነበባችሁ ሰዎች የነጋድራስ ገብረሕይወት ባይከዳኝ ህዝብና የመንግስት አስተዳደር የሚል መጽሐፍ አላቸው። የአድዋ ሰው ናቸው። በ39 ዓመታቸው የሞቱ ሰው ናቸው። የ20ኛው ክፍለ ዘመን ምሁር፣ ኢትዮጵያውያን አለን ከምንላቸው ምሁር አንዱ ናቸው እሳቸው። እና አስቀድመው ጽፈውልናል። በልጅ ኢያሱ ዘመን የተጻፈ መጽሐፍ ነው ይህ መጽሐፍ። አላነበቡትም። ተቋማቶችን እንዴት መገንባት እንዳለብን አባቶቻችን ጸሐፍቶች ከትበው አልፈዋል። ስላላነበብን አሁን እዚህ ውዥንብር ውስጥ ገብተናል። እና እንደው at least እናንተም የራሳችሁን እውቀትም እንድታዋጡ ችግሮችን ከመንቀስም ጎን ለጎን መፍትሄውንም እያስቀመጣችሁ እንድትሄዱ ነው ይህን ያነሳሁትና እሱን ከግምት እንድታስገቡ ነው። ለምሳሌ ምርጫ ቦርድ ሲባል ምርጫ ቦርድ ነፃና ገለልተኛ ሆኖ ሊዋቀር የሚችለው እንዴት ነው? ተፈጻሚነቱንም ብትነካኩ፣ ሚዲያ ሲባል እንዴት ነው የሚዲያ ሰዎች፣ መከላከያ እንዴት ነው ሊዋቀር የሚችለው? ፍርድ ቤት እንዴት ነው ሊዋቀር የሚችለው? ፖሊስ እንዴት ነው ሊዋቀር የሚችለው? እሱን መፍትሄ ሀሳባችሁንም እንድታስቀምጡ ነው። እሺ ሙላት 8 ደቂቃ አለ።
ሙለታ ነው። አሁን ረስተሃል፣ ችግር የለም።
ሙለት የትርጉም መዛባት ይፈጥራል። ለምዶብኝ ነው፣ ይቅርታ።
ሙላት የሚባል ቃል በኦሮምኛ የለም።
እሺ
ሙለታ ነው። Okay፣ ችግር የለውም። Okay, thank you። አሁን ብዙ ነገሮች ተነስተዋል። በመጀመሪያ ደረጃ ስለ ምንድን ነው የተነሳው? ስለ ህገ መንግስትና ከሀረር ጋር specially ተያይዞ የተነሱ ነገሮች አሉ።
ሀረር አካባቢ ላይ ያለው ነገር በእርግጥ ትክክል ነው።
መፈንቅለ መንግስት እንዳይካሄድ አድርገን ነው ተቋማትን የሰራ ናቸው ብለዋል። እንዳይካሄድ አድርገን ነው ተቋምን የሰራ ነው አሉ። That means መከላከያ የሚባለውን አካል እሳቸው የሚተማመኑበት በመከላከያው፣ በደህንነቱና በአዲስ አበባ ፖሊስ ወይም ደግሞ ይሄ ምንድነው የሚባለው ልዩ የሚጠብቃቸው Republican Guard ምናምን የሚሉትን በራሳቸው እሳቤ በራሳቸው የኔ የሚሉትን አካል፣ የኔ የሚሉትን ዘመድ አዝማድ ሰብስበው ያደራጁ ወይም ደግሞ እሳቸው ከሚያምኑበት አካል ብቻ ሰብስበው ያደራጁ እንደሆኑ እንዲሁ ራሳቸው እየመሰከሩ ነው። ሌላ ሰው ሳይናገራቸው፣ ሌላ ሰው ሳይጠይቃቸው። ትናንትና ወያኔን ራሳቸው የወያኔ በነበረበት ጊዜ መከላከያውን 98% ይዘውት ነበር በአንድ ዘር ብለው ጠቅላይ ሚኒስትሩ ናቸው የተነተኑት። ከሻለቃ ማዕረግ ጀምሮ እስከ ጀነራል ያሉትን የ TPLF ሰዎችን ዘርዝረው አስቀምጠዋል ፓርላማ ላይ ጠቅላይ ሚኒስትሩ። ይሄን ያህል ነገር ይዘውት ነበር፣ አሁን ይሄን ማስተካከል አለብን ብለው ሄዱ። እሳቸውም ያደረጉትን ነገር ደግሞ አይተናል። ከትግራይ ጦርነት በኋላ ለጀነራሎች ማዕረግ ሲጨምሩ ወይም ሲሰጡ 100 ጀነራሎችን በአንድ ቀን ሸልመዋል። 86 ጀነራሎች ግን ከአንድ ዘር የወጡ ናቸው። በቁጥራቸውም በማዕረጋቸውም የነበረውን ሁሉ ማድረግ እንችላለን። አንዳንዶቹ ያለ አግባብ በ2 ዓመት ውስጥ ሁለት ጊዜ ያገኙ ሰዎች ሁሉ አይተናል። ይሄ የሚያሳየው ምንድን ነው? ፍርሃታቸው፣ ስጋታቸው በመፈንቅለ መንግስት ሊፈጸምብኛል የሚል ስጋት ስላለባቸው እሳቸው የሚፈልጉትን ሰዎች ቶሎ qualify ለማድረግ በየአመቱ እርከን ሰጥቶ አሳድገዋል። እሳቸው የሚፈልጉትን ሰዎች ሰግስገዋል። ተቋሙን የአንድ ዘር አድርገው ሰርተውታል። ስለዚህ አሁን የሚመጻደቁት የሚናገሩት እየወጡ እኛ መፈንቅለ መንግስት እንዳይሰራ አድርገን ተቋሙን ሰርተነዋል የሚሉት በአንድ ዘር ሁሉን ነገር ሰብስቦ በመያዛቸው ማሳያ ነው። ራሳቸው አንደበታቸው ምስክር ነው ብዬ አስባለሁ። በአጠቃላይ ደግሞ የሰብአዊ መብት እንግዲህ እንደምታውቁት የኢትዮጵያ ሰብአዊ መብት ድርጅት ማለት በመንግስት ስር ያለ እንዲህ፣ ስለዚህ ለይስሙላ ገለልተኛ አካል ነው ተብሎ ይቋቋም እንጂ የመንግስት ተቋም ነው። ሌላ የውጭ ሀገር ተቋም አይደለም፣ የ NGO አይደለም። ምናልባት የሚረዳው በተለያዩ የ NGO ዎች ሊረዳ ይችል ይሆናል ድጋፍ ከማግኘት አንጻር የሰብአዊ መብት ድርጅት ስለሆነ። ይሄ ድርጅት ከመንግስት ተጽዕኖ ወጥቶ ከመንግስት ተጽዕኖ አልፎ ኢትዮጵያ ውስጥ እየተካሄደ ያለውን ነገር በመናገሩ መንግስት የራሱን ድርጅት እንደ ጠላትነት አስቀምጦታል። የራሱን አካል የራሱን አንድ ክንፍ የአውሮፓኖቹ ጉዳይ ማስፈጸሚያ ነው ብሎ እስከ መፈረጅ ደርሷል መንግስት። እንግዲህ ለምንድን ነው ጋዜጠኞች ለምን ታሰሩ? ያለአግባብ ፖለቲከኞች እየታሰሩ ነው፣ ዜጎች እየሞቱ ነው ብሎ በመናገሩ በመጻፉ ብቻ ሪፖርት በማቅረቡ መንግስት እኔ በምለው አልሄድክም ብሎ ፈርጆታል። የአውሮፓኖቹ ጉዳይ አስፈጻሚ ብሎታል። አንድን የኢትዮጵያ ተቋም መንግስት የኔ ነው የሚለውን ተቋም ማለት ነው። የኢትዮጵያ ፓርላማ የሚሾመው ተቋም፣ የኢትዮጵያ ፓርላማ የሚያጸድቀውን ተቋም መንግስት የአውሮፓኖቹ ጉዳይ ማስፈጸሚያ ነው ብሎታል። ይሄ ምን ያሳየናል? ስለዚህ አንድ መንግስት እንደ መንግስት functional የሆነ ስራ እየሰራ እንዳልሆነና የራሱን ተቋም እንኳን መተማመን የማይችል መንግስት መሆኑ ማሳያ ነው ለእኔ ነው። በተረፈ ይሄ አሁን በፋኖ ላይ የሚነሳው ጥያቄ ጠቅላይ ሚኒስትሩ በህልማቸውም ፋኖ ፋኖ ሲሉ እንደሚያድሩ እርግጠኛ ነኝ። ምንም ጥያቄ የለውም። አማራ አማራ ፋኖ ፋኖ እንደሚሉ ከስጋታቸው የተነሳ ስለሆነ በፋኖ ላይ የሚናገሩትን አልይዝባቸውም። ሁለት ክላሽም የያዘ ሶስትም ክላሽ የያዘ ትጥቁ እናስፈተዋለን፣ ሱሪው እናስፈተዋለን ሲሉ ነበረ። ማን ሱሪው እንደፈታ ፓርላማው ራሱ ይመሰክራል ብዬ አምናለሁ። የጠቅላይ ሚኒስትሩ ድንፋታ የለም እኮ የትናንቱ ያ ሁሉ ቡራ ከረዮ በአስተማማኝ ጉዴታ ኢትዮጵያ እዚህ ደርሳለች እኮ የለም። ስለዚህ ማን ነው ትጥቁን የፈታ የሚለውን ህዝብ ይመሰክረዋል ብዬ አምናለሁ። ስለዚህ በአማራ ጉዳይ ላይ ያላቸውን አመለካከት ብዙም እነሱ ዴንታ የላቸውም። በግድያው ላይ፣ በህዝቦች መፈናቀልና በሀገሪቱ ውስጥ ያለውን ረሃብና ችግር ጠቅላይ ሚኒስትሩ ጉዳያቸው አይደለም። ሁልጊዜ የእሳቸው ጉዳይ ስልጣናቸው ነው። የእሳቸው ስራ ስልጣናቸው እንዴት አድርገው ማስከበር እንደሚችሉ ስራ መስራት ነው። ለዓለም ጤነኛ ሰው መስሎ ለመቅረብ show ነው። በነገራችን ላይ እኔ እንዲያው እንደሌላ ነገር እንዳተረጉሙት ጠቅላይ ሚኒስትሩ እኔ መሪ ናቸው ብዬ የማስብ ሰው አይደለሁም። ጠቅላይ ሚኒስትሩ እንደ ልጃገረድ እኮ ፎቶ ለመነሳት ቂጣቸው የሚዞሩ ሰውዬ እኮ ናቸው። እና የአንድ የመሪ character እንኳን የላቸው። እውነት ለመናገር ከአንድ የሀገር መሪ ከሌላ መሪ ጋር ሲገናኝ እንዴት እንደሚጨባበጡ እንደ ወንድ እኮ አይደሉም፣ እንደ ሴት ነው። የወንድ ልጅ ቀለበት የሚያስሩ ሰውዬ እኮ ናቸው ጠቅላይ ሚኒስትሩ። በሀገር ደረጃ እኮ ያሳፍሩናል እውነት ለመናገር።
እኔ እውነትም እኒህ ሰውዬ ወንድ ሀገር ናቸው፣ ኢትዮጵያ የሚያስፋፉብን መጥፎ ነገር ነው ብዬ አስባለሁ። እውነት ለመናገር የሰውየው character ጥሩ ስላልሆነ።
እሱ ንግግር ምናልባት ስም ማጥፋት ሊሆን ስለሚችል አላስፈላጊ እሱ ይስተካከል።
እሺ ቴዲ፣ አንተ ስላልክ እተዋለሁ። Because ግን ሰውየው ግን character ኣቸውን እኔ ይኸውልህ ከባህላችንም አንጻር ከወጋችንም አንጻር የኢትዮጵያኖቹ character ህዝብን ወክለህ ሀገርን ወክለህ ስትሄድ የህዝብ ወኪል ነህና at least character ማስተካከል አለብን። የአንድ መሪ ጉያ ውስጥ እየሄደ ሄዶ የሚወሸቅ፣ ሄዶ የሚያቀፍ፣ እንትኑ የሚስም ምናምን መሪ አሳፋሪ ነው እውነት ለመናገር። ቅድም አንተ ቤት comment ሲሰጡ የነበሩ ሰዎችን አይቻለሁ። ዊልያም ሩቶን እና አብይ አህመድን ማመሳሰል ይህ ነው። አንዳንድ ልጆች እንዴት የበሰሉ ልጆች እንዳሉ በጣም ያየሁበት ነው። የሰማይና የመሬት ርቀት አላቸው ሁለቱ። እሺ ኬንያ የተሻለ ተቋም ፈጥራለች ብለን ስለምናስብ ዊልያም ሩቶ በተሻለ ተቋም ላይ መጥቷል ብለን እናስብ። አሁን ባለው current ግን የዊልያም ሩቶ አስተሳሰብ እና የአብይ አህመድ አስተሳሰብ አንድ አይደለም። ያኛው አፍሪካኒዝምን የሚያቀነቅን፣ okay፣ አንዴ ቃል አፍሪካኒዝምን የሚያቀነቅን ሰውዬ ነው። በጣም ጠንካራ ነው። እንዳያችሁት ፖሊሲ አውጥቶ እንኳን ፖሊሲውን ህዝቡ ቁጣ ሲያስነሳበት ወዲያው ህዝቤን ካስቆጣማ ፖሊሲን ቀይራለሁ ብሎ የተናገረ መሪ ነው። የህዝቡን ጥያቄ የሚሰማ መሪ ነው እና ከአብይ አህመድ ጋር የምናወዳድረው አይደለም። የሰማይና የመሬት ያለ ርቀት አለን። ምናልባት በሚቀጥለው እመጣበታለሁ። ቴዲ፣ ሰዓት ስላለቀ አመሰግናለሁ።
እሺ አንቴ 9 ደቂቃ አለ።
እሺ አመሰግናለሁ። ያው ወንድሜ እንደጀመረውም ያው ከጠቅላይ ሚኒስትሩ ንግግር ስለጀመረ እኔም ከዛ ልነሳና መነሻዬን እየተዋጋን ያለነው የአያቶቻችን የቅድመ አያቶቻችንን እኛ የአባቶቻችንን ጦርነት ነው ከሚለው ነው። ከዚህ በፊትም በአንዳንድ ቦታዎች ላይ የተናገርኩበት አጋጣሚ አለና ይህ አመራር አሁን ስልጣን ላይ ያለው ገዢው ፓርቲ መዋቅሩ ከጠቅላይ ሚኒስትሩ ጀምሮ ምን ያህል በበቀል ፖለቲካ የሰከሩ መሆናቸው ነው የሚያሳየው። አንድ ሰው ያለፈን የ100 ዓመት የመቶ ምናምን ዓመት ጊዜ አስታውሶ ዛሬን በሱ ጊዜ ያለውን ትውልድ ጊዜ ማበላሸት የእኛንም ሁሉ ማጥፋት ማባከን ማለት ምን ያህል በበቀል እንደሰከሩ የሚያሳይ ነው። ወደኋላ ሄደህ የአያትን ውጊያ እንዴት የአባትን ውጊያ አንተ እንዴት ትዋጋለህ? በአንተ ጊዜ ውጊያ እንደማስቀረት ማለት ነው። ስለዚህ በዚህ ጊዜ ትግራይ ላይም አማራ ክልል ላይም የተሰራው ስራ በሙሉ እየተሰራም ያለው ነገር የበቀል ጉዳይ ነው እና ይህንን ኢትዮጵያውያን እንዲገነዘቡ እፈልጋለሁ። ሌላኛው ኢትዮጵያውያን የ term ፖለቲካ አያውቁም ብሏል። እንግዲህ term ምን እንደሆነ ሁላችንም እናውቃለን። ያ ማለትም መሀል ላይ በምሰራው ጉዳይ አትገምግሙኝ፣ መጨረሻ የሚሉ ነው። 5 ዓመት ሰጥታችሁኛል። አራቱን ዓመት ከፈለግኩ ልጨፍጭፍ፣ ልግደል፣ እንደፈለግኩ ላርግ። አምስተኛ ዓመት ግን ምርጫ ሲደርስ ተደመሩ ሰላማዊ ነኝ ብዬ ውጊያውን ባስቆም ሁሉን ነገር ባረጋጋ የዛኔ ምረጡኝ እንደማለት ነው። ስለዚህ ስልጣን የህዝብ ነው። ህዝብ ነው መርጦ ያስቀመጠ። በፈለገ ጊዜና ሰዓት ህዝብ ሊያነሳ ይችላል። ስለዚህ 5 ዓመት ተሰጥቶኛል፣ ማንም አይነካብኝም፣ ገና 2 ዓመት አለኝ፣ እንደፈለግኩ ላድርግ ማለት አይቻልም። እንደዚህ አይባልም። ሌላኛው አዲስ አበባ የማንም አይደለችም፣ የሁላችንም ናት፣ የአያቶቻችን ናት። የአያትህ ወይ የአያትሽ ሳይሆን የአያቶቻችን ናት። መቼ መቼ ነው የአያቶቻችን የምትሆነው? ፓርላማ ውስጥ ሲሆን፣ ከፓርላማ ውጭ እኮ በዚህ ሰዓት ለደቡብ ልጅ፣ ለአማራ፣ ለአጠቃላዩ አዲስ አበባ ምኑም ሆናለች እኮ። ምኑም መኖር አይችልም፣ መስራት አይችልም። በአጠቃላይ በዙሪያው ያሉ እንዳለ ቤቶች እየፈረሱ ነው፣ እየተፈናቀለ ነው። ምን ሆናት አዲስ አበባ? መስራት መኖር ካልቻል አዲስ አበባ አደጋ ውስጥ ናት ብለዋል። ታጓጓለች። ሁሉም አዲስ አበባ መጥቶ መኖር ይፈልጋል። እንዴ ሀገሩ እኮ ነው። ለምንም ሙሉ የኢትዮጵያ ሕዝብ አዲስ አበባ ኖሯል ካለ መብቱ ነው፣ ሊከለክሉ አይችሉም። ይሄ ለእናንትና ለእናንትና አዲስ አበባ የተፈቀደች ናት፣ ለእናንትና ለእናንትና አዲስ አበባ አይፈቀድም ሊሉ አይችሉም። ዜጎች በሀገራቸው ውስጥ የመንቀሳቀስ መብት አላቸው። ሀብት የማፍራት መብት አላቸው። የፈለጉበት ቦታ ሄደው መስራት፣ የፈለጉበት ቦታ መበልጸግ መብታቸው። አንተ ገደብ አበጅተህ እንትና እንትናና እንትና እንትና አትምጣ ልትችል አትችልም። ስለዚህ ይሄ የዜጎችን የመንቀሳቀስ መብት የሚገድብ ነው። ሌላኛው ስለ መፈንቅለ መንግስቱ ተነስቷል።
ቅድም ወንድሜ በተወሰነ መንገድ ሄዶበታል። Clear አድርጌ በአንድ ቃል ብቻ ልናገር ነው። ኢትዮጵያ ውስጥ የነፃ ተቋማት ግንባታ የለም። ተቋማት እየተገነቡ አይደለም። ሁሉም የመንግስት ስርዓት አስከባሪዎች ናቸው። የመንግስት ስርዓት አስቀጣይ መሆናቸውን ያረጋገጡልን ጊዜ መከላከያ ሲፈጠርም ከናፈጣጠሩ ዜጎችን ለመጠበቅ፣ ሀገርን ዳር ድንበር ለማስጠበቅ ነው እንጂ የአንድ ስርዓት አገልጋይ አይደለም። ስርዓት ይመጣል ይሄዳል። መከላከያ የሚቀጥል ተቋም ነው በሌላ ሀገሮች። በእኛ ሀገር ብቻ ነው መንግስት በመጣ በሄደ ቁጥር፣ ፖለቲካ ፓርቲ በሄደ በመጣ ቁጥር የራሱን ሰው አምጥቶ ይሾማል፣ ይደረድራል፣ ስልጣኑን እንዲያስጠብቅለት ያደርጋል። በየትኛውም ዓለም እንደዛ የለም። የሰለጠነው ሀገር እናንተ አካባቢ ማየት ትችላላችሁ። የአሜሪካ ፕሬዚዳንት መጣ ሄደ ግዳው አይደለም። ህዝብ ሰላማዊ ህዝብ ላይ ሄድና ተኩስ ቢለው አይሰማም፣ አይተኩስም። ለምን? ነፃ የሆነ መብት አለው። የራሱ የሆነ አሰራር አለው፣ procedure አለው፣ ደንብ አለው። ማንም ተነስና ተኩስ ስላለው አይተኩስም። Especially ደግሞ በፖለቲካ disagreement የአንድን ተቋም ስልጣን ለማስጠበቅ ሲል ህዝብ ላይ አይተኩስም። Especially አሁን ግን የምናየው ያ አይደለም። የአንድን ግለሰብ ፍላጎት የሚያስጠብቅበት situation ውስጥ ነው ያለው። ሌላኛው የ120 ተማሪዎች ናቸው የሚለው እኔ ጋር የደረሰኝ ሪፖርት፣ የቢቢሲ አማርኛ 110 ይላል። አንዳንድ መረጃዎች ያው ልዩነት አላቸው። የታገቱ ተማሪዎች ቁጥር እሱ እንግዲህ የሚያሳየው መንግስት ከዚህ በፊትም ብያለሁ ብዙ ጊዜ አብዛኛዎቹ ቦታዎች ከቁጥጥር ውጭ እንደወጡ፣ የዜጎችን በህይወት የመኖር መብት፣ የመንቀሳቀስ መብት የመሳሰሉትን ማስጠበቅ ባልቻለበት ሁኔታ ዜጎችን ግዴታችሁን ተወጡ ማለት እንኳን ብሎ ማለት ያሳፍራል። ስልጣኔንም አስቀጥሉልኝ ማለት ያሳፍራል። ህዝብ ልጆቼ ይማራሉ ተምረው እየመጡ ነው ብሎ ቤተሰብ በሚጠብቅበት ሰዓት ልጆች ታግተዋል፣ ልጆች ታርደዋል የሚባል ዜና በሚሰማበት፣ ዜጎች ሀገር ውስጥ አይደለም ከሀገር ውጭ እንኳን ኢትዮጵያዊ እንደ ቆሻሻ የሚቆጠርባቸው ቦታዎች አሉ። ሁሉም ቦታ አይደለም ተለይቶ። ስለዚህ ይሄን ያህል ህዝብ የረከሰበት። ሌላኛው የከሚሴው ከንቲባ ወይም ደግሞ አስተዳደር መሞታቸው እሱ በጣም የገረመኝ የከሚሴ የራሱ የዞኑ ኮሚኒኬሽን ቢሮ በሸኔ ነው የተገደሉት ብለው ይፋ ሲያደርጉ የአማራ ክልል ኮሚኒኬሽን ቢሮ ግን ሸኔ ብሎ አልጠቀሰም። ጽንፈኞች ነው ያለው። ጭራሽ ወደ ፋኖ ለማላከክ ሁሉ ሞክረዋል። እና በጣም ነው ያፈርኩባቸው። በጣም አሳፋሪ ናቸው። Mention የተደረገን በግልጽ official የወጣን ነገር አደባብሶ ወደ አላስፈላጊ የሆነ አቅጣጫ ለማስያዝ ሞክረዋል። ያሳፍራል። ምናልባትም የሰውየው የግል አቋም ምን እንደሚመስል ባለማወቃችን እንጂ purposely ም በመንግስት ተገለው ሊሆን ይችላል። ሸኔ ነው የገደለው። ሸኔ ከመንግስት ጋር እንደሚሰራ እናውቃለን። ስለዚህ የመንግስት እጅ አለበት ብዬ አስባለሁ። ሌላኛው ያው እንግዲህ የዛሬው አጀንዳ ከሞላ ጎደል ይሄ ይመስለኛል። ጊዜ ካለኝ አንዳንድ ሀሳቦችን
እሺ፣ ከልብ አመሰግናለሁ። አንቴ አፍሪካ ዩናይትድ 9 ደቂቃ አለ።
እንዴት ናችሁ? ሰላም ነው? ይሰማል?
ይሰማል።
ይሰማል። አዎ፣ የዛሬው አጀንዳችን ኢትዮጵያ ውስጥ እንደምታውቀው ምርጫ ተካሂዷል። በማሟያ ምርጫ በአራት ክልሎች ማለት ነው።
እሱን መጀመሪያ ዋና ዋና አጀንዳዎችን ሂድባቸውና እሱን በሚቀጥለው ሶስተኛ እና አራተኛ ዙር ላይ አንተን አጀንዳ የእናንተን አጀንዳ እንትን እንላለን። መጀመሪያ ከቤቱ የተነሳውን አጀንዳ አስኬድበት።
እሺ፣ እንደዚያ ከሆነ የክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው አገሪቷ ያለችበትን ፖለቲካዊ፣ ኢኮኖሚያዊና ጸጥታ ሁኔታ ላይ ማብራሪያ ሰጥተዋል። ማብራሪያውንም በሚሰጡበት ጊዜ ዋና ዋና ያሉትን ለኢትዮጵያ ያስፈልጋሉ የሚሉ ስድስት ሜዎች ብለው ያነሱትን በማስቀደም ነው የምጀምረው። መምከር ያስፈልጋል፣ መወያየትና መመካከር በጣም ያስፈልገናል የሚል አንስተዋል። ይሄ ለኢትዮጵያ ያስፈልገናል ብለዋል። ሁለተኛ መትከል ያስፈልገናል ብለዋል። ችግኝ መትከል አለብን። የተቋም አቅም መገንባት አለብን። ተሻጋሪ ሀሳቦችንም ለትውልድ መትከል አለብን ብለዋል። ከዚያ በተጨማሪ የመታደስም አለብን ብለዋል። በአሳባችን በአኗኗራችንም ጭምር መታደስ አለብን ብለዋል። መነጠል ደግሞ አለብን ብለዋል። መነጠል ከክፉ ሀሳብ፣ ጦረኝነት፣ ዘረኝነት፣ እኔ ብቻ ማለት መነጠል አለብን በሚል እንትኑን ያነሱት እዚህ ጋር ነው። መፈንቅለ መንግስቱን ሶስት ጠመንጃ ያገኙና ውር ውር ሲሉ ሲቆነጠጡ ደግሞ genocide ይላሉ። አርፈው ቢቀመጡ ይሻላል። እኛ መመካከር የምንለው አቅም አጥተን አይደለም፣ ብንነጋገር ብንወያይ መፍትሄ ይመጣል ከሚል ነው የሚል አንስተዋል። መዘጋጀትም አለብን ብለዋል። መዘጋጀት ያለብን ጠንካራ መከላከያ፣ የ cyber security፣ የሳይኮሎጂ እና በትምህርትም መዘጋጀት አለብን በሚል ሰፋ ያለ ማብራሪያ ሰጥተዋል። ለኢትዮጵያ ሕዝብ የሚያስፈልጉ እነዚህ ነገሮች ናቸው። ወደፊትም አገር የሚያሻግረው ለመጪው ትውልድ የሚሆን ያለፈውን ጦርነቶች አባቶቻችን የአያቶቻቸውን ጦርነት ሲዋጉ ነበር። የአሁኑ ትውልድ ደግሞ አባቶቻችን ያተረፉልን ቁርሾ ስንዋጋ ነው የነበር ነው። ከዚህ ያለፈ ለቀጣይ ትውልድ የሚሆን ሀሳቦችን ማምጣት አለብን በሚል ሰፊ ማብራሪያ ነው የሰጡት። ከዚህ ጋር ተያይዞ እንግዲህ የተነሱ ዋና ዋና ጉዳዮች እኔ እንደ አንድ ብልጽግና ደጋፊ ወይም ብልጽግና ወክዬ አይደለም የማቀርበው፣ እንደ አንድ ደጋፊ ሀሳቤን በማራምድበት ጊዜ ኢትዮጵያን እየናጡ ያሉ ጉዳዮች ለምሳሌ ላንሳልህ ቴዲ፣ ሙያና ቴክኒክ ኢህአዴግ ነው አይደል የጀመረው? ሙያና ቴክኒክ አልጫ የሆነ ሰው በኢትዮጵያ የተከበረ ሰው ይባላል። የንጉሳን ቤተሰቦች ወይም የፊውዳል ቤተሰቦች የእደ ጥበብ ባለሙያዎችን ወይም ሰራተኞችን ማግባት ማለት እንደረከሱ ይቆጠራል። ስለዚህ ስራ የሚሰራው በኢትዮጵያ political economy ውስጥ ሰርቶ የሚገብርበት የሚጨኮንበት ይሄ አስተሳሰብ currently ም ገዢ እኛ ነን። ዶክተር አብይ ምናልባት probability ከኦሮሞና ከሙስሊም መጣ በሚል መምራት አይችልም ተብሎ የሚያቀረሹት ሀሳባቸው መታደስ አለበት። ሀሳባቸው መታደስ አለበት። ስለ ሰብአዊ መብት ክብር ስናወራ by the way ሰው እኩል መሆኑን ማመን አለበት መጀመሪያ ማለት ነው። እኔ ለፍቼ የእደ ጥበብ ሰራተኞች ሰርተው የተከበሩ ዜጋ አይደሉም። በኢትዮጵያ ፖለቲካ ባህል ውስጥ ይሄ አለ ማለት ነው። Till በወሬ በምናምን የሚያደናግር ነው ተቀባይነት አለው ተብሎ የሚኖረው white collar ብለው እንትኖቹ የሚያቀርቡት የአባቶቻችን ዘር ብለው የአባቶቻችን ቤተ መንግስት እንወርሳለን ሲሉ የማይሰሩ፣ ሌላው ሰርቶ እነሱ የሚያኖራቸው የሚያስቡ ናቸው። ጠቅላይ ሚኒስትሩ ግን ያለው ቤተ መንግስቱ የሁላችንም የአባቶቻችን ነው፣ የጋራችን ነው ሲል አሁን አዲስ አበባን የጋራችን ለምን አለ የሚል የሚነሳው ይሄ የሻገተው ሰብአዊነትን የማይከበረው አሳብ ነው ማለት ነው። መደራጀት ለመፋጀት ነው የሚደራጁት። የትኛውም ፋኖም እንደሚወክሉ አይታወቁም። የአረብ ሴቶች ፋኖ አለ፣ የህወሓት ፋኖ አለ፣ የሻቢያ ፋኖ አለ፣ የግብፅ ፋኖ አለ። ወረድ ስትል ደግሞ የዘመነ ካሴ ፋኖ አለ። ስለዚህ የትኛው እንደሚወክሉ ራሱ አያውቁም። ግን እዚች ለሆዳቸው የሚጮሁት ነው ያሉት። ለህዝቡ አንድነት፣ እኩልነት፣ ወንድማማችነት እና ለቀጣይስ ምንድን ነው መፍትሄው ብለህ በምትጠይቅበት ጊዜ ምንም ነገር የማያመጡ እና በጣም ጥላቻን የሚሰብኩ፣ ለፍትህ፣ ለእኩልነት፣ ለወንድማማችነት ሳይሆን የሚታገሉት ለሆዳቸው ማለት ነው። አንድን ህዝብ በማጥላላት ለፍትህ መዋጋት፣ አንተ ለፍትህ ከቆምክ ቼ ጉቬራ እንደምታውቀው ለዓለም ህዝብ እኩልነት ነው ሲፋለሙ የነበሩት የነፃነት ታጋይ የሚባሉ ማለት ነው። እነዚህ አንድን ብሔር እንደምታየው ነው እንግዲህ በሰው አስተሳሰብ አሁን በአማራ ክልል የምንበለው በኦሮሚያ ያሉ ጽንፈኞች እነሱ ከሚሉት በላይ ለምሳሌ በወለጋ በሌሎች ክልል ጥቃት በተወላጁ ላይ ስለደረሰ ነው የጀመርን ብለው እነሱ የጨረሱት እየበለጠ ነው ያለው በክልላቸው ማለት ነው። ይሄን ሁሉ ማት እያመጡ በህዝቡ ስም እየማሉ እየተገዘቱ መልሰው ደግሞ ህዝቡን የሚያሰቃዩበት ሁኔታ ነፃነት የማያውቁ ነፃ አውጪዎች፣ እኩልነት የማያውቁ ስለ እኩልነት የሚነግዱ አካላት ወደ ቀልባቸው ቢመለሱ ይጠቅማል ነው የጠቅላይ ሚኒስትሩ central point ኡ ማለት ነው። ስለዚህ አገራችን ትበቃናለች። በስንዴም ለውጥ እያመጣን ነው። በ remittance ም 6.5 ቢሊዮን ብር፣ ከዚህም በፊት 3 ቢሊዮን ነበረ by the way ዶላር ነበረ ኢትዮጵያ የምታገኘው፣ አሁን በእጥፍ አድጓል። ስለዚህ ይሄም ለውጥ አለ። መሬት ላይም የ war economy ውስጥም ሁነን ለውጦች አምጥተናል። ብዙ የቱሪስት የሚሆኑ ቦታዎችን ድሮም ነበሩን፣ አሁን ደግሞ ይበልጥ ገንብተናል። ስለዚህ ተባብረን ከሰራን እናመጣለን ነው። ስለዚህ ከአንደኛው የብሔር የሚነግደው ለዚያ ብሔር ምን አዋጣው ምን ጠቀምኩ የሚል ራሱን ቢጠይቅ ጥሩ ነው። እኔ ለምሳሌ የሆነ ብሔር የሚወክል ከሆነ ምን ጠቀምኩ ነው ለዚያ ብሔር። ለዚያ ብሔር ስም እየነገድኩ እየጮህኩ ለራሴ ሆድ የሚኖር ከሆነ እኔ ምንም የምጠቅመው የለኝም፣ ለራሴ ነው የምኖረው ማለት ነው። እሺ፣ ስለዚህ ነገሮችን ማየት ያለብን ከህዝቡ አንጻር፣ ከህዝቦች አንድነት አብሮነት አንጻር ምንድን ነው የጎደለን፣ በመመካከር እንዴት እንፍታ ማለት ይጠቅመናል። ከዚያ ውጪ ዝም ብሎ ተናገርኩ ብሎ አንድን ማንም እዚህ ያለው ዲያስፖራ ወይም ውጭ ያለው አይደለም፣ የኢትዮጵያ ህዝብ ነው በካርዱ የሾመው። ዛሬም እንደምታውቀው በወሎ፣ በጎንደር፣ በጎጃም፣ በሰሜን ሸዋ ታላላቅ ስብሰባዎች እየተካሄዱ ነው። ሁሉም ለሰላም፣ ሰላም ለሁሉም የሚል ሩጫም በአዲስ አበባና በሁሉም ክልሎች ተካሂዷል ዛሬ ማለት ነው። ስለዚህ እኛ ሰላም ነው የምንፈልገው፣ ህዝቡ ሰላም ነው የሚፈልገው፣ ሰላም ነው የሚፈልገው። አንድ ልጁ እንዲሞትለት የሚፈልግ ሰው የለም። ያ ወጣት ስልጣን አይይዝም። እየጨረሱት ያሉት ለራሳቸው ጥቅም ነው። ስለዚህ ሰላም ያስፈልጋል፣ እንመካከር ሲባል የሚያንገሸግሻቸው የዱሮ ስርዓት ናፋቂ ወይም የዱሮ አስተሳሰብ እነሱ የበላይ ሌላው የበታች፣ እኩልነት የማይዋጥላቸው ፍትህን የማይፈልጉ አካላት ወደ ቀልባቸው ቢመለሱ ከሁለቱም ጽንፍ ያሉት የሚል ሀሳብ ነው ያለኝ። ኋላ እመለስበታለሁ። Thank you።
እሺ፣ አመሰግናለሁ። አፍሪካ ዩናይትድ ኤልሲ 9 ደቂቃ አለሽ። Mute ነሽ።
አመሰግናለሁ ቴዲ። እኔ መጀመር የምፈልገው ከሰብአዊ መብት ኮሚሽን ጋር በተያያዘ ነው። የሰብአዊ መብት ኮሚሽን ሆነ ሌሎች ገለልተኛ የሚመስሉ ተቋማት እንደ ምርጫ ቦርድ፣ እንደ ፍርድ ቤት እነ መዓዛ አሸናፊ፣ እነ ዶክተር ዳንኤልን፣ እነ ብርቱካን ሚደቅሳን ስመጥር የሆኑ ምሁራንን ስልጣን ላይ የሾመው መጀመሪያውኑ ዲሞክራት ነኝ ብሎ ለምዕራባውያን ለማሳየት እንጂ ገለልተኛ የሆኑ ተቋማትን ከመንግስት ተጽዕኖ ውጭ የሆኑ ተቋማትን ለመመስረትም አልነበረም አላማው። ያው እንዳየነውም መጨረሻ የቀረው ዶክተር ዳንኤል ነበረ። ዶክተር ዳንኤልም እንግዲህ መንግስትን በደንብ አርግቶ challenge ያደርግ ነበር። ለዚህም መጨረሻ ላይ ያው እንግዲህ ባየነው መልኩ ከስራ እንዲሰናበት ተደርጓል። እነዚህ ተቋማት አሁን የጠራኋቸው ተቋማት በቀጥታ ለጠቅላይ ሚኒስቴሩ እንዲያገለግሉ ወይም ደግሞ በጠቅላይ ሚኒስቴሩ ተጽዕኖ ስር ሆነው የተባሉትን የተነገራቸውን እንዲፈጽሙ የተደረጉ ናቸው። ወይዘሮ መዓዛ አሸናፊንም ሰምተናታል። እንግዲህ በእኔ ዘመን ኢትዮጵያ ውስጥ አይተን የማናውቀው የህግ የበላይነት አለ ብላን ነበር። ያው እሷንም መቼ እንኳን ከስልጣን እንደተነሳች በማይታወቅበት ሁኔታ ከስልጣን መነሳቷን ሳትሰማ እሷ ሌላ ሰው ተሹሞባታል። እንግዲህ ዶክተር ዳንኤልም እሱ በደንብ መከበር የሚገባው ሰው ነው። መንግስትን በደንብ challenge አድርጎ ኢትዮጵያ ውስጥ የተፈጠሩትን ነገሮች ራሱ በተቻለው አቅም ተጽዕኖውን ለመጣስ እየሞከረ ብዙ ነገሮችን ወደ ለዓለም አቀፍ ተቋማትም ሲያደርስ የነበረ ሰው ነው። የጠቅላይ ሚኒስትሩን መግለጫ በተመለከተ ያው እኔ ስለሚያመኝ አልሰማውም፣ ማለት በሽታ ነው የሚሆንብኝ። ስለዚህ ስለሱ ያው ምንም የምለው ነገር የለም። አሁን ቴዲ አንተ ከተናገርከው ነው የሰማሁት ማለት ነው። ያው ብዙውን ጊዜ የተጠየቀውን ትቶ ያልተጠየቀውን ነው የሚያወራው። ወደ ኬንያ ጉዳይ ሲሄድ ኬንያ ላይ ቅብብሎሽ አለ፣ የስልጣን ቅብብሎሽ አለ ኬንያ ላይ። እንደ ኢትዮጵያ ደርግ መጥቶ ንጉሱን አባሮ ከዜሮ የ government structure ም ከእንደገና ባለስልጣንንም ቀይሮ አገር ከዜሮ አያስጀምርም። ኢህአዴግ መጣ፣ ደርግን አባረረ፣ አገርም ከእንደገና መንግስትም structure ም ቀየረ፣ ባለስልጣንም ቀየረ፣ ideology ም ቀየረ፣ አገር ከዜሮ ጀመረች። አሁን ወያኔ መጣ፣ እሱም እንደዛው አደረገ፣ አገር ከዜሮ ጀመረች። ይሄኛውም መጣ ፌዴራሊዝም በሚል ሽፋን unitary ነው by the way፣ ፌዴራሊዝም አይደለም ይሄ unitary ነው የሚባለው። ማለት እሱ ነው ሁሉን ነገር የበላይ ቆራጩ ፈላጩ። ምክንያቱም እሱ ተጠሪነቱ ለፓርላማ ነው። ፓርላማን እንግዲህ ምንም ኬትም ባመጣ ምንም ነገር እንዳትጠይቁኝ የሚል ትዕዛዝ ሁላ ትዕዛዝ የሚመስል ነገር ማስፈራሪያም ጭምር ሰጥቷል። ስለዚህ ምንም አይነት መግለጫ አልሰማም። ለምን ያመኛል። ምንም ድምፁን ራሱ መስማት አልፈልግም። ቅርብ ጊዜ ወዲህ ያው እኔም እንደ ቴዲ abuse መደረግ ስለማልፈልግ ማለት ነው። እና ሌላው ስለታገቱት ተማሪዎች ለማንሳት እንግዲህ ያው የእገታ ኢትዮጵያ ውስጥ ልክ እንደ ገመና ተከታታይ ድራማ ሆኗል። ማለት አጋቾቹ ራሱ እንደምንሰማው የሚሰጡት የባንክ account ነው አሉ። በዚህ account አስገቡልን ወይ ደግሞ በዚህ account ስታስገባ ይለቀቅልሃል ነው የሚባለው። እና ይህን አላ እንግዲህ almost እገታ ነገር መስማት ከጀመርን 6 ዓመት ሆኖታል። እንግዲህ መንግስት ማስቆም ቢፈልግ ወይ ደግሞ እጁ ባይኖርበት እንደዚህ አይነት እገታ አይኖርም። እናስታውሳለን ከዚህ በፊት የአማራ ተማሪዎች የታገቱ ተማሪዎች ነበሩ። ስለነሱ እስካሁን ምንም የደምቢ ዶሎ ናቸው መሰለኝ እስካሁን የሰማነውም ነገር የለም። ያኔም ብዙ ድራማ ሲሰራ ነበር። ግን አሁን ከዛ ጊዜ በኋላ ያው የተለመደ የመንግስት ሳይዳስ ሆኗል ማለት ነው። እና ይሄ በዚህ በኩል ያው እንግዲህ ይብላኝ ለወላጅ እንግዲህ እንዴት ምንም ምንም መደረግ አይቻልም። ያለው ይሰጣል፣ የሌለው የለውም። እንግዲህ ምንን የሚያደርጉትን እያየን ያለ ነው። እና እንግዲህ officially ማለት እንዲህ መንግስት በአሁኑ ሰዓት ኢትዮጵያ ውስጥ የለም ብለህ ማንም ሰው በአራት ነጥብ የዱርዬ ስብስብ እንጂ መንግስት የለም። መንግስት መንግስትነቱን ካጣ already 6 ዓመት ሆኖታል። At least ከዛ በፊት በነበረው ሰው በሰላም እኔ አሁን አዲስ አበባ ስራለሁ፣ የሀረር ልጅ ነኝ። ስፈልግ ድሬዳዋ ሌሊቱን ነው የምጓዘው ሚኒባስ ምንም ነገር ኮሽ ሳይል ሌሊት ከአዲስ አበባ ተነስተን ሀረር ድሬዳዋ እንደርሳለን። አሁን ግን እንኳን አይደለም ከአዲስ አበባ ተነስተህ ሀረርና ድሬዳዋ ልትሄድ፣ ከአዲስ አበባ ከስራ ወጥተህ እቤት ራሱ ከመሸበት ታክሲ ካጣክ በሰላም ለመግባት ራሱ ምንም ዋስትና የለህም። ስለዚህ ይሄ አሁን ተቋማትን ድምስስ አርግቶ አጥፍቷቸዋል። በፊት ለምዕራባውያን ለይስሙላ ያቋቋማቸውን ተቋማቶች መልሶ ቀርጥፎ በልቷቸዋል። Even እኔ የተቋማቶቹ አይደለም እነዚህ ሰዎች እንደነ መዓዛ አሸናፊ፣ እንደነ ብርቱካን ሚደቅሳ እና ሌሎች የምናውቃቸው አይነት ሰዎችን ወደፊት ስንት ዘመን እንግዲህ እኔ ስሰራ የነበረው መዓዛ ብሩ ካቋቋመችው መስሪያ ቤት የኢትዮጵያ ሕግ ባለሙያ ሴቶች ማህበር senior legal adviser ነበርኩና በጣም የምንወዳት የምናከብራት ሴት ነበረች። እና የሆነ ጊዜ ላይ በእኔ ዘመን ኢትዮጵያ ውስጥ የሕግ የበላይነት ተከብሮ አያውቅም ስትል ሰምቻት በቃ ደነገጥኩኝ። እና እሷን የመሰለ ሴትዮ ያው የኢሴ ውስጥ P5 ነበረች ደሞዟ ራሱ ማለት ነው። የአፍሪካ ህፃናት ምናምን አማካሪ ምናምን ነበረች። ያን አይነት ዝናዋን ስንት ዘመን የገነባችው ስሟን ዝናዋን አንኮታኩቶቷል። የብርቱካንን በተመሳሳይ ወደፊት ኢትዮጵያ የሚረከባት ህዝብ እንደ ተስፋ የሚያደርጋቸውን ሰዎች ሁሉ አብሮ እያጠፋቸው ነው ያለው።
በጣም ብዙ ሰዎች ጠፍተዋል። እሱ ትላንት ነበሩ እንደዚህ ይረከባሉ ብለን የምንላቸው ሰዎች ጠፍተዋል። እንግዲህ እኔ roadmap ኡን እንኳን እኔ ነኝ ጽፌ የሰጠሁት ያለው አቶ አንዳርጋቸው ጽጌ ሳይቀር ያው roadmap ኡ ላይ እሱ ይጥቀሰው አይጥቀሰው አላውቅም እንጂ እሱም በሚገርም ሁኔታ ወጥቷል። እና ኢትዮጵያ ውስጥ ህዝብ ሰው አለ፣ ተረካቢ አለ፣ እከሌ አለ ብለን እንዳንል ተቋማትን even ጥሩ ጥሩ የሀገር ምሁራትን እያጠፋብን ያለው ማለት ነው። ስለዚህ ከነዚህ ጋር ተያይዞ የምለው ይሄን ነው። እንግዲህ ስለ ህገ መንግስት በቀጣይ እናነሳለን ማለት ነው።
አመሰግናለሁ ኤልሲ። ታሜ 9 ደቂቃ አለ።
አመሰግናለሁ ቴዲ። ሌሎች ወንድሞችም በዚህ ስፍራ የተለያየ ሀሳብ እንድናንሸራሽር ስለመጣችሁና አድማጮችንም በዛው አጠር አድርጌ I think ከ24 ነው እኔ ጋር። አንድ ወንድሜ ከኔ በፊት I think የመንግስት ደጋፊ ነው። አንድ በተደጋጋሚ ጥሩ ነገሮቹን ቅድም አንቴ ስላልክ ስለ አንድ ሚኒሊክ ምሳሌ ሲሰጥ እሱ ላይ ቀኑን ሙሉ መዋላችን አድማጭ ራሱ የሰለቸው ይመስለኛል። አሁን ደግሞ ሌላ መቅራት አለበት ነገር አለ እና ብዙ ጊዜ ሲወራ ጠቅላይ ሚኒስትር በተለይ ሲጨንቃቸው ነው ይህንን የሚጠቀሙት። ሲጨንቃቸው ወይም ነገሮች በጣም ሲጠብ አንድ ነገር ሁል ጊዜ ይመዛሉ እንደ ክብሪት እንጨት። እሱም ጠቅላይ ሚኒስትሩ ከዚህ ብሔር፣ ከዛ ሃይማኖት፣ ከዛ ክልል፣ ከዛ ቤተሰብ ስለመጣ ነው ይባላል። ይህንን አድማጮች ይረዳሉ። I think mic ይዞ ከተማ በትልቁ ፎቅ ወጥቶ ቢጮውም ኢትዮጵያውያን ይህንን የሚያደርጉ አይመስለኝምም። ይህንን ደግሞ በደንብ ምሳሌ የሚሆነው ጠቅላይ ሚኒስትር አብይ ወደ ስልጣን በመጡበት ጊዜ ከስልጣን የተባረሩ የስልጣኑ ተጠቃሚ የነበሩ ፖለቲከኞች ሳይቀሩ ጠቅላይ ሚኒስትርን ደግፈዋሉ። ለውጥ ያመጣል፣ ኢትዮጵያ ካለችበት መከራ ካለችበት ሰቀቀን ወደፊት አንድ ምዕራፍ ይወስደናል በሚል ኢትዮጵያ ውስጥ በጊዜ ያልደገፋ ብሔር፣ ሃይማኖት ምንም ያልደገፋ ሰው የለም ብል ማጋነን አይሆንም። ስለዚህ የጠቅላይ ሚኒስቴሩን የስራ አቅማቸውን ፈትሾ እንጂ የኢትዮጵያ ሕዝብ አሁን በቀን ያለው ብሔራቸውንም ሃይማኖታቸውንም እንዳልሆነ በደንብ መታወቅ አለበት። ምክንያቱም አሁን ያ ንግግር ማንን refer እንደሚያደርግ እኔ ይገባኛል። ሁላችሁም ይህንን እንደምትረዳው አውቃለሁ። ያ refer የተደረገው community ም በእርግጠኝነት በሙሉ እጅ ፈርሞ ለእኛም ለኢትዮጵያም ትጠቅመናል ብሎ ነው የተቀበለው። ግን እጃቸውን ነው የነከሰው። እሱ አይረሳም። ስለዚህ ያቀፈውንም በርቀት ሲያይ የነበረውንም ሁሉንም ከትፈዋል አካሄዱ system ኡ ማለት ነው። ያ ነው እንጂ ችግሩ የጠቅላይ ሚኒስቴር ሰው መሆናቸውን አይደለም። ይህንን ማናችንም የምንደግፍ አይደለም። ከየትኛውም ማህበረሰብ ሰው መጥቶ በማህበረሰቡ ምክንያት በሃይማኖቱ ምክንያት ኢትዮጵያውያን ያንን መሪን ቢቃወሙ ሁላችንም እንቃወማለን። ይህንን ግን በዛ አይነት መንገድ አይደለም። ስለዚህ ደጋፊዎች እሱን ነገር ብዙ ጊዜ ታሳቢ አድርጉ። ሰው ይታዝባችኋል ስታወሩ። ሌላ ወደ ፓርላማ ንግግር ልሂድና ፓርላማ ንግግሩን እኔ አራት ቦታ ማለት በአራት single አገላለጾች ነው ያየሁት እንዳለ ሲጠቀልል፣ አንደኛ ጠቅላይ ሚኒስትሩ ያደረጉት ንግግር denial ነው ወይም ክህደት የተሞላበት ነው። ለምንድነው እንደዛ ያልኩት? መሬት ላይ ያለውን የህዝብን የሰላም ጥያቄ፣ በሰላም ወጥቶ የመግባት ጥያቄ፣ ሰርቶ የመኖር ጥያቄ፣ በወንድማማችነት አብሮ በዛ ሀገር ውስጥ በፍቅር እንደ አንድ ሪፐብሊክ የመኖር ጥያቄያቸውን undermine አድርጎ አገሪቷ በጣም በሰላም እንዳለች፣ ልማት በስነስርዓቱ እየሄደ እንደሆነ፣ የተወሰኑ ሰዎች ብቻ ችግር እየፈጠሩ እንደሆነ አድርጎ የመሳል ችግር አለ። እሱን እኔ denial ነው ብያለሁ። ምክንያቱም reality ን መሬት ላይ የረገጥከውን ቢያንስ ጭቃ ይሁን አስፋልት ይሁን recognize ማድረግ ያስፈልጋል። እንደ ጠቅላይ ሚኒስቴር ናቸው። Last person ነው ሀገሪቷ ውስጥ፣ ህግ አውጪም ህግ አስፈጻሚ ሁሉም ተጠቅልሎ በሳቸው እጅ ነው ያለው። ምን ማለት ነው? ለምሳሌ ጠቅላይ ሚኒስቴርን አንድ ሰው ሲመለከት ኢትዮጵያን እንደሚመለከት ነው የምናውቀው። ለምን ሁሉ ነገሩ last person ነው። ግን ኢትዮጵያ አሁን ያለችበትን መከራም በዛው ልክ በዛው ጥልቀት ወርዶ ሲያስረዱ ያለውን ነገር የኢትዮጵያ ሕዝብ እንኳን እንዲረዳቸው የመግለጽ ፍላጎት የላቸውም። ሁሉ ሰላም እንደሆነ ነው የሚያወሩት። ሁለተኛ accusatory ነው። በጣም ክስ ብቻ ነው complain። እሱንም የምትመለከቱት ለምሳሌ ሰብአዊ መብት ኮሚሽን እንደውም እኛ እንተቻለን እኮ በስነስርዓቱ ይህንን record አላደረገም፣ ኢትዮጵያ ውስጥ ያለውን ችግር በአግባቡ እየገለጹ አይደለም፣ እስረኞች የሚያዩትን መከራ ያለ extra judicial የሆነ killing ኦች አሉ፣ መፈናቀሎች አሉ፣ ethnic cleansing አለ። Actually ባላቸው resource ባላቸው በሰው ሀብት የሚችሉት አይደለም፣ ግን በእያንዳንዱ ቀን ይህንን በሚዲያ እናወጣለን ቢሉ እኔ ምንም ነገር የሚችላቸው ወረቀትና እስክሪብቶ የሚችላቸው አይመስለኝም። Accusatory ነው የጠቅላይ ሚኒስትር አባባል፣ በጣም በሚዘልፍ ንግግር ነው። የሰብአዊ መብት ኮሚሽንን በእኛ ሌሎችን ተልዕኮ የሚያስፈጽሙ እያሉ ነው ሲከሱ የነበሩትና አገሪቷ ውስጥ ያለውን ችግር እኔ በአግባቡ እንኳን ለህዝብ እያሰሙ ነው ብዬ አላምንም። ሶስተኛ undermine የማድረግ ነገር አየው። በተለይ የህዝብ ተወካዮች ምክር ቤት የሚባሉ የኢትዮጵያን ህዝብ ወክሎ የመጡ ሰዎች ናቸው። የስልጣን ቁንጮ ናቸው። አንድ ሰው 100,000 ሰው ነው እዛ ውስጥ። ስለዚህ የኢትዮጵያን 130 ሚሊዮን ህዝብን ነው እዛ እያየን ያለ ነው። ግን እሳቸው ሲያስረዱ ህፃናትን እኔ kindergarten ልጆችን እንደዛ treat የሚደረግ አይመስለኝም። ስራ artificial intelligence አንድ ሰው እኮ ጉግል ከፍቶ በደንብ ማንበብ ይችላል። እዛ ውስጥ ያለው ሰው ማንበብ የሚችሉ ሰዎች ስለሆኑ ማለት ነው። ስራ artificial intelligence ሲያስረዱ አይታችሁ ከሆነ ገና በጣም tension ፈጥሮ ብዙዎቹ ደግሞ ሴቶች ናቸው። እኔ ሲያያቸው በጣም ነው ያሳዘነው። ይሄ ምን ጉድ ነው ሊመጣ ያለው የሚል ከፍተኛ ስጋት የሚፈጥር ነገር እንዲህ ሀገር መዘጋጀት እንዳለብን ቢያስረዱም አንድ ተገቢ ነገር ቢሆንም ግን ውዥንብር የመፍጠር የማያውቁ ሰዎች አድርጎ determine ለሳቸው እንኳን ህግ አውጥቶ እኮ የሚሰጥ ህገ መንግስቱ በስነስርዓቱ ቢተገበር እዛ ውስጥ ያሉ ሰዎች እኮ ለጠቅላይ ሚኒስቴር ራሱ ህግ አውጥቶ ስራልን የሚሉ ሰዎች ናቸው። ጠቅላይ ሚኒስቴርን የቀጠሩ ሰዎች ናቸው። የኢትዮጵያ ህዝቦች ናቸው። በሌላ አባባል የስልጣን ባለቤቶች ናቸው እነዚህ ሰዎች። እነዚህ ሰዎች ጠቅላይ ሚኒስቴርን ትክክለኛ ሀገር ቢኖረን ኖሮ ገምግሞ የአንቴ አያያዚ ይቺ ነገር ችግር ውስጥ እየከተታ ነው ብሎ ወደ ቤት ግባ የማለት ስልጣን አለው ኃይል ነው ያ ኃይል። ግን እሳቸው ልክ እንደ kindergarten ህፃናት ልጆች ነው treat የሚያደርጓቸው፣ ሀሁ ነው የሚያስተምሯቸው። አይደለም እዛ ለተቀመጠ ሰው ለእኔ ይሰለቸኛል ንግግራቸው። በጣም undermine የሚያደርግ ንግግር ነው። መቼ ይሄ ህዝብ በነገሮችን ላይ ይሄ ለህዝብ ያለው ንቀትም ነው። እዛ ሀገር ውስጥ ምሁር እንደሌለው፣ የተማረ ሰው እንደሌለው፣ እሳቸውን የሚሰሙ ሰዎች እንደው ምን ይሉኛል የለም። የሕክምና ምሁር አይደሉም። ስለ blood cell ኦች በደንብ example ይሰጣሉ። አንዳንዱን እየዘለሉ ማለት ነው። አይሮፕላን technician አይደሉም፣ ይሰጣሉ። ማያደርጉት ታሪክ የለም። ይሄ totally undermine ማድረግ ነው አድማጭን። ይሄ ደግሞ ነውር ነው በጣም። እኔ አራተኛ ያየሁት paranoid ናቸው ሰውየው። በጣም በብዙ ውዥንብርና ጭንቀት stressful ያሉ እንደሆነ ታያላችሁ ከንግግራቸው። ምክንያቱም አማራ ውስጥ ሸኔ የሚባል group የለም። ይሄ እንደው በዘፈቀደ አፋቸው ውስጥ ገብቶ ከሆነ እንጂ tension አላቸው። መጨነቅ እንዲሁ መጨነቃቸውን፣ እጃቸውን ሲያወራጩ፣ ንግግራቸውን፣ ትችታቸውን፣ ተስፋ መቁረጣቸውን you can read it። የሆነ በጭንቀት ብዥታ ውስጥ ያሉ ይመስላል። አጠቃላይ ፓርላማ ለኢትዮጵያ ሕዝብ የሚመጥን አይደለም። ይህንን የኢትዮጵያ ሕዝብ ሁሉ ማወቅ አለበት። መሪ ብለን ከፊት ያስቀመጥነው ሰው ልጆች ይመለከታሉ፣ ያያሉ። አይደለም ንግግራቸውን፣ የእጃቸውን አያያዝ፣ እስክሪብቶ አያያዝ፣ የተቀመጡበትን ቦታ፣ አለባበስ፣ everything influence ያደርጋል የዚህ ሰው። የኢትዮጵያ ልጆች ግን negatively ነው positive ነው influence እየተደረጉ ያሉ የሚለውን ለእናንተ ልተው። አንድ ደቂቃ ነው የቀረው። ሌላ በዚች አንድ ደቂቃ የኬንያን ፕሬዝዳንትንና ሌሎቹን ስለያዝኩ ከያዝኩ አልጨርስም። የኬንያን ፕሬዝዳንትንና ጠቅላይ ሚኒስቴርን ትንሽ compare ሲያደርጉ ሰምቻለሁ ቅድም። የመጀመሪያ ልዩነታቸው personality ያቸው ነው። እያንዳንዳቸው ይሄ አገሪቷ የተመሰረተችበት democratic parliamentary ነው፣ presidential ነው። እዛ ውስጥ አትግቡ። Personality difference ኣቸው ሰማይና ምድር ነው። የኬንያ ፕሬዝዳንት እኮ እኔ አይልም፣ ብዙ ጊዜ እኔ አውቃለሁ ስለዚህ ሀገር አይልም። ህዝቡ ያለውን ላድርግ ነው የሚለው። ጠቅላይ ሚኒስቴሩ እያንዳንዱ ቦታ ላይ አይታችሁ ከሆነ አሰልጣኝ፣ ተቺ፣ ተናጋሪ ማንም ጋዜጠኛ challenge ማድረግ አይችልም። Personality ያቸው ይገርመኛል። ሁለተኛ comment የሚባል okay፣ እመለሳለሁ።
Thank you ታሜ። እሺ ሙላት 9 ደቂቃ አለ።
ቴዲ፣ ሙላት ነው የምትለኝ ብዙን ጊዜ ሙለታ ነው ስሜ፣ ሙለታ ነው። ካሁን በኋላ አስተካክለው። Okay, thank you።
ጠብቀውና ላልተው የሚነበቡ ስሞች አንዳንድ ሰዎች ልክ ነህ መስተካከል አለባቸው። አብተው ይላሉ። አብተው ሳይሆን አብተው ነው። አብተው ፈጣሪ ወይ ተው እንደማለት ነው። እና ጠብቀውና ላልተው የሚነበቡ ቃላቶች ትርጉም ሊሰጡ ስለሚችሉ እሺ ያስተካክላሉ። ሙለታ ነው።
Thank you። እና የተነሱ ሀሳቦችን ትንሽ ገረፍ ገረፍ ለማድረግ ነው። ስለ ፓርላማውን ተነስቷል። እንግዲህ ፓርላማው ላይ ጠቅላይ ሚኒስትሩ ብዙ የተነሱ ጥያቄዎችን መልሰዋል። ብዙ ነገር ላይ react አድርገዋል እና እኔ ጠቅላይ ሚኒስትሩ የሰጡት ምላሽ በበጎ ጎን የማያቸው ነው። ለምሳሌ አሁን ስለ ተቋማት ተነስቷል። አሁን ስለ መፈንቅለ መንግስት ተነስቶ ስለ ተቋማት ገንብተናል። አዎ፣ ኢትዮጵያ ውስጥ የነበሩት ተቋማት ትክክለኛ ተቋማት አልነበሩም። በፊት ኢትዮጵያን አይመስሉም ነበረ። የሆነን አካባቢ ወይም የሆነ እንትን የሚገልጹ ነበሩ። ኢትዮጵያ ሙሉ በሙሉ የማይገልጹ ህብረ ብሔራዊነት የሌለባቸው ተቋማት ነበሩ ኢትዮጵያ ውስጥ በብዛት የነበሩት። Even መከላከያንም ጨምሮ ከዚህ በፊት የነበረው የብሔር ስብጥሩንም ካየን በቁጥር ትንሽ የሆነው ብሔር ከፍተኛ መኮንኖችን ይዞ ከፍተኛ ኃላፊነቶችን ይዞ የነበረበት ሁኔታ መኖሩ ኢትዮጵያ ውስጥ ይሄ ምንም የሚካድ ነገር አይደለም። በአሁን ሰዓት ግን ያ ሁሉም ተስተካክሎ መከላከያ የኢትዮጵያ ብሔር ብሔረሰብን እንዲመስል ተደርጎ ሌሎችም ኢትዮጵያ ላይ ያሉ ተቋማት የኢትዮጵያን ብሔር ብሔረሰብ እንዲመስሉ ተደርጎ እየተገነቡ ነው። ይሄ ሲባል ብዙ ተቋማት አሁንም ያልታደሱ እንደነበሩ ያሉ ተቋማት ስለሚኖሩ እነዛ ላይም ገና የሚሰራባቸው ነው ማለት ነው። ሌላው ነገር ከመከላከያ ጋር ተነስቶ መከላከያን በአሁን ሰዓት ያለውን መከላከያ የአንድ ብሔር አድርጎ ለመሳል የሚሞከርበት ሁኔታ አለ። ያ ግን የሌለ መሆኑን ሁሉም የኢትዮጵያ ብሔር ብሔረሰቦች የተውጣጡበት የኢትዮጵያ የጀርባ አጥንት የሆነ ተቋም እንደሆነ መከላከያ ይህም ማወቅ ያስፈልጋል። ከዚህ ሲቀጥል መከላከያ ኢትዮጵያ ላይ ማንኛውም ንጹሐን ዜጋ ላይ ምንም አይነት እርምጃ በዚህ ታሪክ ይህንን እንድትይዙልኝ ነው የምፈልገው። ንጹሐን የሆነ ዜጋ ላይ መከላከያ ምንም አይነት እርምጃ ወስዶ የማያውቅና ያልወሰደ መሆኑን ይህንን እዚህ ጋር ልትገነዘቡ ይገባል። ሌላው ነገር መከላከያ እርምጃ የሚወስድባቸው እዛም እዚህም ያሉ ወንበዴዎች እየተሽለኮለኩ ህዝብን የሚዘርፉ፣ ህዝብን የሚያግቱ የተለያዩ እነዚህን ጽንፈኞች እርምጃ ይወስዳል ባገኘው አጋጣሚ እነዚህ ላይ እርምጃ ይወሰዳል። ከዚህ ውጪ ግን ንጹሐን ላይ የሚወሰድ እርምጃ የለም። ይሄንን በዚህ ልትገነዘቡልኝ ይገባል። ሌላው ስለ መፈንቅለ መንግስት ተነስቷል። አዎ፣ ብዙ ሙከራ ሲደረግ ነበረ። Even የሃይማኖት ተቋማት ውስጥ ሁሉ በመግባት የሃይማኖት አባቶች በሚያደርጉት ጥያቄዎች ላይ እንደ ፖለቲካ በመጠቀም ብዙ ነገር ሲካሄድ እንደነበር በዛ ውስጥ አስታኮ መንግስትን ለመገልበጥ ሴራ ሁሉ ሲሴር እንደነበረና ያ ሴራ እንደከሸፈ ማንም የሚያውቀው ነው። ይሄም በምንድን ነው ከተባለ ለምሳሌ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ
አቁም፣ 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 አቁም። ፖለቲካና ሃይማኖት ላይ ብዙ ጠልቃችሁ አትግቡ። እንደዚህ አይነት ሃይማኖቶች ላይ ፖለቲከኞች ከገቡ በዛ ዙሪያ ላይ ሃይማኖተኞች ራሳቸውን መልስ ይስጡበት፣ የሃይማኖት ሰዎች። ይሄ አስቸጋሪ ነገር ውስጥ ማንወጣው ክርክር ውስጥ ሊከተን ስለሚችል እሱን እለፉት።
እሺ፣ ተዋለው፣ ግን ይታወቅ። ሌላው ስለ ጠቅላይ ሚኒስቴሩ ፈርተው እንዲሆነው ምናምን ሲባል ነበረ። ጠቅላይ ሚኒስቴሩ መላ ኢትዮጵያ ውስጥ እየተንቀሳቀሱ የተሰሩ መሰረተ ልማቶችን እያስመረቁ፣ መሰረተ ልማቶች እየተሰሩ በአማራ ክልል በባህር ዳር፣ በወሎ፣ በአርባ ምንጭ፣ በተለያዩ የኦሮሚያ አካባቢዎች፣ ወለጋ፣ በየቦታው እየሄዱ ህዝብ በደማቅ ሁኔታ ወጥቶ እየተቀበላቸው የህዝቡን ልማት እያሰሩ ሀገሪቷን በተቻላቸው መጠን እያገለገሉና እያለሙ ያሉ መሪ ናቸው እና እዛም እዚህም ለሚካሄድ አንዳንድ ጽንፈኞችና ዱርዬዎች ጠቅላይ ሚኒስቴር ምንም ለነዚህ ብዙም ሀሳብ የሚገባቸው እንዳልሆኑ ይህንን መገንዘብ ያስፈልጋል። ምክንያቱም ስራ ላይ ናቸው። By the way ስራ የሚሰራ ሰው ሁልጊዜ ተቃውሞ ይገጥመዋል። ተቃውሞ የማይገጥምህ እኮ ቁጭ ካልክ ነው። ስትሰራ ሰው ይቃወማል። ይሄ naturally ያለ ነገር ነው። ሌላው ስለ ጠቅላይ ሚኒስቴሩና ስለ ኦሮሞ ሕዝብ የሚነሱ ነገሮች አሉ። ጠቅላይ ሚኒስቴሩ የኢትዮጵያ ጠቅላይ ሚኒስቴር ነው። የኦሮሞ ብቻ ጠቅላይ ሚኒስቴር አይደለም። የኢትዮጵያ ጠቅላይ ሚኒስቴር ነው። አንድ ሰው ጠቅላይ ሚኒስቴር መሆን የሚችለው አንድ ሰው ነው። Maybe ከአማራ ሊሆን ይችላል፣ ወይ ከኦሮሞ ወይ ከትግራይ ከየትም ሊሆን ይችላል። አንድ ሰው ነው ጠቅላይ ሚኒስቴር መሆን የሚችለው። ይሄ ጠቅላይ ሚኒስቴር የኢትዮጵያ ሕዝብ ወይም የኢትዮጵያ ሀገር ጠቅላይ ሚኒስቴር ነው። ከህዝብ ጋር የማገናኘት ሁኔታ አለ። ይሄ ደግሞ በጣም የተሳሳተ ነገር ነው። ምክንያቱም ጠቅላይ ሚኒስቴሩና የኦሮሞ ህዝብ ጥላቻ ከዚህ የተነሳ ግን ጠቅላይ ሚኒስቴሩን ኦሮሞ ህዝብ ላይ በመለጠፍ የኦሮሞን ህዝብም መላ የኦሮሞን ህዝብ የጠቅላይ ሚኒስቴሩ ደጋፊ አድርጎ እንደዛ ማየት አለ። ይሄ በጣም ስህተት ነው። ሀገሪቷን እየመራ ያለው ከመላው ኢትዮጵያ የተውጣጡ ኢትዮጵያውያን ናቸው ሀገሪቷን እየመሩ ያሉት። በፌዴራል ተቋማት ደረጃ በ data እኮ የምናይ ቢሆን፣ የብሔር ብሔረሰብን ስብጥር የምናይ ቢሆን ማን እንደሚበዛ በግልጽ መነጋገር እንችላለን። እያንዳንዱን ተቋማት ማየት እንችላለን። ይሄ reverse ሊሆን ይችላል። እዚህ ጋር ማንሳት አስፈላጊ ሆኖ ስለማይገኝ ነው እንጂ ኢትዮጵያ ላይ ያሉ ተቋማትን እያንዳንዱን ከላይ እስከ ታች ማየት እንችላለን ማን እንደሚበዛ። ባለጊዜ የሚባለው ግን ሌላ ነው። ግን ባለጊዜው ኦሮሞ አይደለም። ይህንን በደንብ ሊገነዘቡ ይገባል። ባለጊዜ የሚባል የለም። በቁጥር ደረጃ ግን ከሄድን ማን እንደሚበዛ መናገር እንችላለን። ሁሉም ያውቃሉ። ይሄ በደንብ ሊገነዘቡልን ይገባል። የኦሮሞ ሕዝብ ጥላቻ ያለባቸው ሰዎች ግን ዛሬም ጠቅላይ ሚኒስቴሩን በስራው ሳይሆን በወጣበት ብሔር እየለኩ የሚተቹ አሉ። እኔ ግን ከዛ ወጥተው ጥሩ ስራ የተሰሩትን እየደገፍን ችግሮች ካሉ ደግሞ እዛ ችግሮች ላይ መተቸትም ይቻላል። እኔ በዚህ መልኩ ነው የማየው። ሌላው ነገር ስለ አባቶቻችን አያቶቻችን እየተባለ የተወራው ነገር አለ። ጠቅላይ ሚኒስቴሩ አባቶቻችን አዎ አያቶቻችን በሀገራችን ተወራን ብዙ ገድል ሰርተዋል። ከዛ ውጭም ብዙ የሰሩት ገድል አለ። የጠቅላይ ሚኒስቴሩ ሳይሆን አጠያያቂ መሆን ያለበት የአባታችን ቤተ መንግስት እንገባለን ብለው ቤተ መንግስቱን የራሳቸው ብቻ አድርገው የሌላው ብሔር ብሔረሰብን exclude አድርገው በዛ መልኩ የሚሄዱት አካላት የነሱ ነበር ጥያቄ ምልክት ውስጥ መግባት የነበረበት። ስለዚህ በአጠቃላይ ስለ አዲስ አበባም ተነስቷል። አዲስ አበባ okay፣ አዲስ አበባ የኢትዮጵያውያን ከተማ የፌዴራል መንግስት ዋና መቀመጫ ናት። በአዲስ አበባ ላይ ማንኛውም ብሔር ብሔረሰብ ከደቡብ፣ ከምስራቅ፣ ከምዕራብ፣ ከሰሜን ማንም መጥቶ አዲስ አበባ ላይ መኖር ይችላል። አትኑር የተባለም የለም፣ እንደዛ የሚል ህግም የለም። ማንም መኖር ይችላል። ከህግ ጋር በተያያዘ ግን ህግና ህግን ያከበረ ሰው ነው የትም መኖር የሚችለው። አዲስ አበባ ላይ አይደለም፣ ባህር ዳርም ህግን ያከበረ ሰው ነው የሚኖረው። ህገወጥ የሆኑ ሰዎችም ይሁን ተግባራት በህግ የማስተካከል ነገር ይሰራል። በዚህ ጋር ተያይዞ ቤት፣ ህገወጥ ቤቶች፣ ህጋዊ ያልሆኑ ቤቶችን ጨምሮ እነዚህም ይስተካከላሉ። ህጋዊ ያልሆነ አካል መቼም ተቀባይነት አይኖረውም። ይሄ ምን ማለት ፈልጋለሁ። አመሰግናለሁ።
እሺ፣ thank you ሙለታ። ራጂ 9 ደቂቃ አለ።
ሰላም ብያለሁ ቴዲ፣ አንተም ሁሉም እዚህ ለመወያየት የመጣችሁት። እኔ ጋር ከ42 ነው። I think ከ51 ላይ ያቆማለሁ ብዬ አስባለሁ። So far በአጀንዳ ላይ ስለሆነ ዛሬ የሚወረወር ብዙም ድንጋይ የለም። ጥሩ ነው። Just keep it up that way. I think ከፓርላማው ውሎ ከጀመርን ስድስተኛው፣ ሶስተኛው እና 36ኛው መሰለኝ። 36ኛው መደበኛ ስብሰባ ከዚህም በፊት በሚደረጉ መደበኛ ስብሰባዎች ላይ ጠቅላይ ሚኒስትሩ ቀርበው ሀሳብ ሰጥተዋል።
በዛ ዙሪያ ላይ ከዚህም በፊት ስንወያይ ነበር። ይሄኛው ትንሽ ለየት ያደርገዋል ብዬ አስባለሁ እኔ እንደኔ evaluation። እሱ ምንድን ነው? ጠቅላይ ሚኒስትሩ ያደረጉት ውይይት እኔ እንደኔ በሶስት ነገር ከፍዬ አያቸዋለሁ። አንደኛው ማታለል የተሞላበት፣ ይሄ convince እና confuse አድርገን ሲሉ እንደነበረው ያን ቁጥሮችን እየጠሩ የኢኮኖሚውን ማደግ፣ የመሰረቱት ተቋማት፣ ከተማ የመገንባት የሚባለው ማስክ የሆነ cosmetic change እንዳለ የማታለል አይነት ነገር አዘል ነገሮችን አይቼበታለሁ። ሁለተኛው ደግሞ ማስፈራራት፣ ቅድም ወንድሜ ነክቶታል። Accusation፣ እያስፈራሩ term ኣቸውም ያላለቀ መሆኑን፣ የገነቡት ተቋማት ደግሞ loyal መሆናቸውን፣ ጉልበት ያላቸው መሆኑን፣ ከውስጥ የሚመጣ ነገር እንደሌለ የሚለውን ማስፈራራትና accusation ያለው አለ ሁለተኛው መደብ ላይ። ሶስተኛው መለማመጥ አዘል ነገርም አለ። ሰላም እንፈልጋለን፣ ለሰላም መንገድ ከፍተናል የሚል የመለማመጥ አይነት ነገርም አይበታለሁ። አንድ ላይ ሀገር እንመስርት፣ እንዲና እናድርግ የሚል እና አንድ በአንድ መሄዱ ብዙም የሚበጅ መስሎ አይታየኝም። ግን እነዚህን ሶስት ገጸ ባህሪያትን አይቻለሁ በንግግራቸው ውስጥ። ከሁሉም ንግግሮች የምጋራቸው አንድ የአባቶቻችን ጥል የሚለውን ነገር በጣም እጋራዋለሁ። ለምን ቅድም እናንተ እንዳነሳችሁት ሳይሆን የአባቶቻችን ጥል የሚለው፣ አዎ የአባቶቻችን ቤተ መንግስት ነው። ድሮ አባቶቻችን አንዱን ጭሰኛ አንዱን ገዢ፣ የአንዱን መሬት የጭሰኛ የሌላኛውን ደግሞ የገዢ መሬት ነበረ። ይሄ ትክክል ነው። ያንን ለመመለስ የሚፈልግ ኃይል ስላለ፣ አይ ያንን አልቀበልም የሚል ኃይል ስላለ ነው ጥል የምናደርገው። እሱኛው ላይ እነሳቸው ባስቀመጡት ሳይሆን እና እዚህም በተነሳው ሳይሆን በእኔ አረዳድ በተዋረድ የመጣ ችግር እያጣላን መሆኑን ማመን መቻል አለብኝ። እሱን ወስደዋለሁ ከውስጥ። እንደ ኦሮሞ ብሔርተኛ እና እንደ አንድ ኦነግ ደጋፊ ደግሞ ስለ ፊንፊኔ ያስቀመጡት ነገር የኦሮሞ ጥያቄንም አይመስልም፣ አይመለከትም። ስለ የሁላችን፣ አዎ ፊንፊኔ የሁላችንም ናት፣ ግን ፊንፊኔ ዙሪያ ያለውን አቋም ከዚህም በፊት አንስቻለሁ። የሁላችንም ስለመሆኗ ችግር የለብንም፣ ግን የማናት የሚለው ላይ የኦሮሞ መሆኗንና የምንጠቀምባት ግን የጋራችን ስለሆነች ነው የምትለዋ እሳቸው እንዳነሱ እንዳልሆነች እንድትረዱልኝ። ሌላኛው ስለ መፈንቅለ መንግስት የተነሳው መፈንቅለ መንግስትን መተንበይ አይቻልም። ዙሪያቸው ላይ ጀነራሎቹን እግረኛ መኮንኖቹንም የራሳቸው የሚደግፉት ቢያደርጉም ደርግም እንደዛ አድርጎ ነበረ። መፈንቅለ መንግስትን predict ማድረግ አትችልም። ራስ የምታምነው ጦር ራሱ ሊገለበጥብህ ይችላል። ስለዚህ የመፈንቅለ መንግስት ሊደረግ አይችልም የሚባለው እንዳታስቡ ብሎ ለማስፈራራት ነው እንጂ እነሱ የሚሰሩ አይመስለኝም። እሳቸው እያሉ ነው የምድር ጦሩ ጠቅላይ አዛዥን አይደል የተገደለው ጀነራል ሰዓረ። ስለዚህ predict ማድረግ አትችልም። እሱ ዙሪያ ላይ ቅድም ቴዲ ነካክቶታል። ስለነ ደምሴ ቡልቶ፣ ስለነ ፈንታ አማሃ ደስታ፣ እነዚህ በጣም ጥሩ ታሪኮች ናቸው። ወደኋላ ሄዶ ማንበቡ ይበጃል። ቀጥሎ የተነሳው ስለ ሰብአዊ መብት ኮሚሽን ነው። ስለ ሰብአዊ መብት ኮሚሽን ብቻ ሳይሆን በኢትዮጵያ ውስጥ ያሉት ኮሚሽን የሚባሉ ተቋማት ገለልተኛ አይደሉም። ለምሳሌ ፖሊስ ፖሊስ ኮሚሽን ነው። በኮሚሽን የሚመሩት የምርጫ ኮሚሽን የምትለው፣ ሰብአዊ መብት የምትለው፣ ኢትዮጵያ ውስጥ ያሉ ተቋማት በሙሉ ገለልተኛ አይደሉም። ከነዚህ ውስጥ ደግሞ እንደኔ ምዘና፣ ብዙ ሰው ላይጋራ ይችላል። እንደኔ ምዘና ሰብአዊ መብት ኮሚሽን ለይሉኝታም ይሁን ለማስባልም ይሁን ትንሽ የተንቀሳቀሰ ተቋም ነው ብዬ አስባለሁ። መንግስትን ወጥቶ accuse ያደረገ ብቸኛ ተቋም ነው፣ ለማስክም ይሁን ለምንም ይሁን። ስለዚህ እዛ ጋር ደግሞ አለመስማማት እንደሌለ የሚያሳየኝ ለምዕራባውያን tool ሆናችኋል ብሎ accuse አድርጓል ጠቅላይ ሚኒስትሩ። That means አለመግባባት እንዳለ የሚያሳየኝ ነገር አለ። ብዙ ጊዜ የተጀመሩ ስራዎችን እንዲቀጥል ተብሎ ሰብአዊ መብት ኮሚሽኖች ሲሾሙ extend ይሆናል term ኣቸው። የዳንኤል term ኡ extend አለመሆኑ የዶክተር ዳንኤል something እንዳለ ያሳያል። ግን በደፈናው ተቋማቶቹ ገለልተኛ አለመሆናቸውን መደጎሟቸውን appreciate ማድረግ ነበረበት ጠቅላይ ሚኒስትሩ።
Support fund አግኝተው በሰብአዊ መብት ዙሪያ ላይ ለመስራት መነሳሳታቸውን ማድነቅ ሲገባው accuse ማድረጉ የሆነ ነገር እንዳለ ያሳየኛል። ቀጥሎ ያነሳው ኦሮሚያና አማራ ክልል አካባቢ ያለው situation በጣም ኃይለኛ መሆኑን፣ በተለይ ኦሮሚያ አካባቢ አዳማ ላይ የንጹሐን ሰዎች ሕይወት አልፏል። ለቤተሰቦቻቸው በዚህ አጋጣሚ መጽናናትን እመኛለሁ። አማራ ክልል አካባቢ ብዙ ግድያዎች አሉ፣ ከሚሴን ጨምሮ። መጨረሻ ላይ ወንድሜ ያነሳት አንድ ነገር አለች። ግልጽ አድርጌ የምናገረው ብልጽግናና ኦነግ አብረው አይሰሩም። ምናልባት ብልጽግናና ብልጽግና የቀረጸው ኦነግ አብሮ ሊሰሩ ይችላሉ። በዚህ የ ideology ሰፊ የሆነ መሀላችን የጀርመን የምስራቅና የምዕራብ ጀርመን ግንብ የሚያክል ልዩነት ስላለን ኦነግና ብልጽግና አብሮ አይሰሩም። Common denominator ኦሮሞና ኦሮሚያ ላይ አንድ ነገር አላቸው፣ ግን አብሮ ይሰራሉ። አሁን ከሚሴ ላይ የተደረገውን ግድያ የኦሮሞ ነጻነት ሰራዊት በመንግስት ባለስልጣናት ላይ እርምጃ ከወሰደ በግልጽ በይፋ ይናገራል። ለምን? ማህበረሰብ አይደሉም፣ የመንግስት tool ናቸው። ታጥቆ የሚያስገድል ስለሆነ ብትገለው ገድያለሁ ብሎ በይፋ ያወጣዋል። ምናልባት እዛ አካባቢ ኦነግ ጠንከር ብሎ ስለሚንቀሳቀስ ኦነግ እንዲህ ያደርጋል የሚል በህብረት አንድ የብአዴንንና የዛን አካባቢ ማህበረሰብ ላይ አንድ ላይ አምጥቶ ኦነግ ላይ ለመዝመት የተደረገ ሸፍጥ ነገር ካልሆነ በቀር እሱ እርምጃ ላይ ኦነግን ወደዛ መውሰዱ የሚታይ አይመስለኝም። በተለይ ኦሮሚያ ክልል፣ አማራ ክልል አካባቢ፣ ኦሮሚያ ክልል አካባቢ የአዳማ ግድያ አለ። ኢርቡ ሽኒጋ በሚል የኦሮሞ ነጻነት ሰራዊት ደግሞ በምዕራብ ላይ መጠነ ሰፊ ጥቃቶችን በተለያዩ ወረዳዎች ላይ እያደረገ ነው። አማራ ክልል አካባቢም ፋኖን ጀነራሎች ተቀላቅለዋል እየተባለ አንድ ላይም ፋኖን ማምጣት የሚባል አንዳንድ የሚነሱ አሉ። እነዚህ ነገሮች አሉ። ዊሊያም ሩቶ የኬንያን ፖለቲካ በደንብ የምከታተል ስለሆንኩኝ ዊሊያምን ብቻ ሳይሆን ማወዳደር ያለብን ዊሊያም የወጣበትን ማህበረሰብ እና አብይ የወጣበትን ማህበረሰብ ማየት ይቻላል። የኢትዮጵያ ውስጥ ያለው አንድ ጠቅላይ ሚኒስትር ማህበረሰቡን ነው የሚመስለው። የእኛ ፖለቲከኞች እኛን ነው የሚመስሉት። ስለዚህ የኬንያ ህዝብ በጣም civilized ነው ፖለቲካ ላይ። ለዛ ነው hand over እያደረገ ያመጣው። ሁለቱን compare ማድረግ አይቻልም። ለምን? ሩቶ ኬንያ ውስጥ ፕሬዝዳንት ከሆኑት ሰዎችም የተለየ ነው። ኬንያታ ነበረ። ከኬንያታ ቀጥሎ አራፕ ሞይ ነው የሆነው፣ ዳንኤል አራፕ ሞይ። ከአራፕ ሞይ ቀጥሎ ታቦ ምቤኪ፣ ሙዋይ ኪባኪ ነው። ከሙዋይ ኪባኪ ኡሁሩ ኬንያታ ነው። Prime minister የሆነው ራይላ ኦዲንጋ ነው። In between ያ አንድ ደቂቃ አለኝ። ስለዚህ እዚህ ውስጥ ሩቶ ብቻ ነው። ኬንያታ አባቱ prime minister ነበር። ዊሊያም ኦዲንጋም አባቱ prime minister ነበረ። ከዶሮ አርብቶ ከሚያድር ማህበረሰብ ወጥቶ እሱ ብቻ ነው የካኑ ጸሐፊ ሆኖ የያንጉን፣ ከዛ የ secretary ሆኖ የካኑ፣ ቀጥሎ የ Orange Movement መርቶ ከኡሁሩ ጋር መጥቶ ከ scratch የተነሳ ልጅ ነው ለራሱም ዊሊያም። ይህን ሁሉ አልፎ ስልጣን ላይ የደረሰ ስለሆነ በምንም በፖለቲካ ብስለት የሚሆን በቅቡልናም አሜሪካ እንዴት እንደተቀበለችው አይተዋል። የማይመጣጠን ነው። ዋናው ግን role player ኡ ኬንያ ውስጥ ያለው ተቋምና ኢትዮጵያ ውስጥ ያለው ተቋም ማወዳደሩ ጥሩ ይመስለኛል። መጨረሻ ላይ ሼህ አላሙዲን ወደ ሀገር መግባት ብለህ ያነሳኸው I think ቀድሞ የኢህአዴግ supporter ናቸው ይባላሉ በብዛት። አሁን ደግሞ ብልጽግና ኢኮኖሚውም እየወደቀ ስላለ ምናልባት ሽማግሌው እንዲደጉሟቸው ፈልጎ ለማቅረብም የተደረገ ነገር ነው። ግን እኔ በዛ አጋጣሚ እሳቸው ብዙ agro ኢንዱስትሪዎችና company ዎችን ስላላቸው እሱ move ካደረጉ ምናልባት አንድ የድሃ ኢትዮጵያዊ ስራ ስለሚከፍትላቸው በዛ በ positive መንገድ አየዋለው። አመሰግናለሁ ቴዲ።
ከልብ ነው የማመሰግነው ሁላችሁንም በምታራምዱት በምትደግፉት የፖለቲካ ፓርቲም ሆነ እሳቤ በራሳችሁ ዛቢያ ጽድት ያለው በቃ ደስ የሚል ውይይት ነው እያደረጋችሁ ያላችሁት። ምናልባት መሀል መጥተው የቀወሱ ሰዎች እስኪበጠበጧችሁ ድረስ እሱ እንዳይሆን አስተካክላለሁ። በመስመራችሁ ነው እየሄዳችሁ ያላችሁት። ፖለቲካ መምሰል ካለበት እንደዚህ ነው መሆን ያለበት የሚል እምነት አለኝ። ከልብ ነው የማመሰግነው። Tap tap እያደረጋችሁ ክብራትና ክብራን፣ ይሄ የተለያየ ሀሳብ ነው የሰማችሁ ያላችሁት። እግረ መንገዳችሁን comment እየጻፋችሁ tap tap አድርጉ። ምክንያቱም platform ኡ የሚቆመው በእናንተ tap tap እና በ copy link share ስለሆነ አሮ ነው። ቻይኖቹ እንደዛ ነው የፈጠሩት። ከዛ ባሻገርም ቻይኖች እንደምታውቋቸው ከኢትዮጵያ የፈለሱ ናቸው። በአንድ ወቅት ከኢትዮጵያ የፈለሱ የሆነ ብሔር ናቸው።
የብሔራቸውን ስም አልነግራችሁም። ስለዚህ እያንዳንዱን ነገር ከጥቅም ጋር ስለሚያዩ አበባ፣ በረሮ፣ ቢምቢ አለን የምትሉትን ከ game ተጫዋቾች የተረፈ ነገር ካለ ስጡ፣ ካልሆነ ይሄ ልጅ ዝም ብሎ ነው platform ኡን እየተጠቀመ ያለው ብለው እነ ቺንግ ቹዋ መክረው እንዳያዘጉትም ጥንቃቄ ያስፈልጋል። Signal እንዳያሳይም እባካችሁ ያን እያደረጋችሁ ለጥቅም ነዋ። የሰው ንብረት ላይ ነው ያለ ነው። የእኛ ኢትዮጵያውያን ኮድ ጽፈው የራሳችን platform እስኪኖረን ድረስ የሰው ንብረት ላይ ነው እያወራን ያለ ነው። የሰው ንብረት ደግሞ ከሆነ